ለብዙዎቹ ቦታዎች የወጡላቸው ስሞች ከተፈጥሯቸው ጋር የተስማማ ሆኖ ይገኛል። በእንግሊዝ ሀገር በሰሜናዊ ባህር አካባቢ ከሚገኙ ቀበሌዎች ለአንዷ አነስተኛ ደሴት የወጣላት ስያሜ ተገቢዋ መስሎ ይታያል። ያ ስያሜ ለዚያች ደሴት ብቻም ሳይሆን ለመሰሎቿ ሁሉ ገላጣ የሚለው ስያሜ ተስማሚያቸው ሆኖ ይገኛል። ደሴቷ ጠቅላላ ርዝመቷ 10 miles ያህል ነው። ጂኦግራፊያዊ ቅርጿም ሾጠጥ ያለችና ከበስተግርጌዋ እጥፍ ያለች ከዘራ መሰል ቅርጽ ያላት ናት። ከቀዝቃዛማው ባህር መጥቀው የወጡ ቋጥኞችና ገደላ ገደሎችም አሏት። በባህሩ ዳር ዳር የሚገኙ ወፍ ዘራሽ ዛፎች በበጋ ወራት የሚያፈሩት ፍሬ እየተራገፈ ይበሰብስና ክረምቱ ሲመጣ ብቅ ብቅ እያሉ ብቸኛዋን ደሴት ያደምቋታል። ዝናቡ በወቅቱ ካልጣለ ወይም ውርጭ የተጫጫነው ከሆነ ፍራፍሬዎቹ እንደበሰበሱ ይቀራሉ። የአየሩ መለወጥ እጅግም የሚያጠቃቸው ቁጥቋጦዎችና አትክልቶች የገደላ ገደሉ ስር አጋልጠውት አያውቁም። ከእነዚሁ አትክልቶችና ቁጥቋጦዎች ሌላ ጥንቸሎች በየቋጥኙ ግርጌዎች በብዛት ይኖራሉ። ከፍተኛዎቹ ስፍራዎች ደግሞ የሚያስተናግዱት ሰው አላቸው። ሰውየው ዓመታት እያሳለፈ ሄድና እሳቱን ግር እያደረገ እያነደደ የሚከምርበት ወቅትም አለው። ብቻውንም አይሄድም። በርከት ያሉ በጎች ነበሩ። ሳር ሲያግጥ ይከርምና ይሄዳል። ወዴት እንደሚሄድና ከየት እንደሚመጣ የሚያውቀው ግን እግዜር ብቻ ነው። በዚያች ደሴት የሚኖሩ አራዊትና አዕዋፍ በበረራቸው፣ በጩኸታቸውና በኑሮ ስርዓታቸው ለብቸኛዋና ገላጧ ደሴት ተጨማሪ ፈርጦች ሆኗታል። ደሴቷን አዘውትሮ የሚጎበኛትና ከባድ ለውጥ የሚያደርስባትም ከሰሜናዊ ምስራቅ አቅጣጫ የሚመጣባት አየር ነው። ያ ኃይለኛ ነፋስ፣ በየጊዜው ቀዝቃዛ አየር፣ ከባድ በረዶ አዘል ዝናብ፣ ጉምና አመዳይ እየነዳ ይወስድና ያራግፍባታል። ያ ብርቱ ነፋስ አንዳንድ ጊዜ ወቅቱን እየጠበቀ፣ አንዳንድ ጊዜ ደግሞ በድንገት እየደረሰ ይገርፋታል። ቢሆንም ተፈጥሮ የጣለችባት ዕዳ በመሆኑ ደሴቷም ችለው ትኖራለች። አትክልቶቹ፣ ጥንቸሎቹ፣ ዛፎቹ፣ የወፎቹ ጎጆዎችና የዚያ ሰውዬ ጎጆም አብረው ይሰቃያሉ። ብቻ ለምዶታልና ተቻችለው ይኖራሉ። ከደሴቷ በስተመጨረሻ ላይ ደግሞ አንድ ሻል ያለ ቤት አለ። አካባቢውም እንደ መዋኛነት ሊያገለግል የሚችል ቦታ ነው። ግን በዚያ ቤት ውስጥ ማንም አይኖርበትም። ከብዙ ጊዜ በፊት አንድ ሰው ይኖርበት ነበር። ያም ሰውዬ ስለዚያች ደሴት ብዙ ያወቀ መሆኑን ተማምኖበት ስለነበር ፍየሎችና ከብቶች ለማርባት፣ እንደ ድንች የመሳሰሉ አትክልቶች ለመትከል እንደሚችልም ባለሙሉ ተስፋ ነበር። በዚህም የተነሳ ምኞቱን በስራ ለመተርጎም ጀመረና ለ3 ዓመታት ያህል የአደገኛ ነፋስ ከሚያወርድባት ችግር ጋር ከታገለ በኋላ አጉራ ጠናኝ ብሎ ስህተቱን አምኖ እቃውን ጠቅልሎ በመጣበት ጀልባ ወደ መጣበት ሄዷል። እርሱ ከለቀቀው በኋላ ግን በዚያ ቤት ማንም ሊገባበት አልፈለገም ነበርና ለብዙ ጊዜያት ቤቱ ያለ ሰው ለመኖር እጣ ፈንታ ሆኖ ነበር። አዎ፣ ብርቱ ቦታ ስለሆነ ብርቱ ነገሮች ብቻ ናቸው የሚቋቋሙት። ብርቱ ቋጥኞች፣ ብርቱ ሳሮች፣ ብርቱ በጎች፣ ብርቱ ወፎች፣ ጠንካራ ቤትና ብርቱ ሰው ብቻ ናቸው ሊቋቋሙት የሚችሉት። በእርግጥም እንደዚያች ደሴት ለመሳሰሉ ቦታዎች ባዶ ደረቅ የሚለው መጠሪያ ይስማማቸዋል። ራሱ ቃሉም የተፈለሰፈው ለእነዚህ ቦታዎች ታስቦ ሳይሆን አይቀርም። የማዕበል ደሴት እየተባለም ይጠራል። ቢሆንም ለወደፊቱ ትወዱታላችሁ ብዬ አስባለሁ አለ አልፍሬድ ሮዝ የዕለቱ እንግዶቹን ወደ ደሴቷ በጀልባው እየወሰደ። እንግዶቹ ዳዊትና ሉሲ ሮዝ ነበሩ። በዚያች የዓሣ ማጥመጃ ጀልባ ላይ ተቀምጠው ያን ቀዝቃዛ ባህር ፍዝዝ ብሎ ይመለከቱታል። ምንም እንኳ አየሩ ጸጥ ያለና ደረቅ ቢሆንም የህዳር ወር ቅዝቃዜ ባህሩን ተጫጭኖታል። የዕለቱ የፀሐይዋ ሙቀትም ደከም ያለ ነበር። የሁለቱ ሙሽሮች አስተናጋጅ የነበረው አባባ ሮዝ ገለጻውን ቀጠለበት። ቤቱን የገዛሁት በ1926 ዓመተ ምህረት ላይ ነበር። በዚያ ጊዜ በአገሪቱ ውስጥ አብዮት ይፈነዳ ይሆናል የሚል ስጋት ስለነበረን ከሰራተኛው ዓይን ዞር ብለን ለመቆየት እንችል ይሆናል ብዬ አስቤ ነበር። እንዲያው ለጊዜው እንኳ እንደ ማገገሚያ ቢሆን ብዬ ነው አለ። የሽማግሌውን ንግግርና የደሴቷንም ሁኔታ ማገናዘቡንና የራሷን ጥርጣሬና የወደፊት የኑሯቸውን ሁኔታ እያገናዘበች ሉሲ ከራሷ ጋር መጫወት ጀምራለች።
ሁለቱ ሙሽሮች ያ የመኪና አደጋ ከደረሰባቸው ዕለት ጀምሮ የወላጆቻቸው ደባሎች ሆነው መኖሩን ተሰናብተው ራሳቸውን ችሎ ለመኖር ሲሉ ነበር ወደዚያች ደሴት ጉዞ የጀመሩት። የለንደን ከተማም በጀርመን አውሮፕላኖች በመደብደብ ላይ ነበረች። በዚያም ላይ ደግሞ እነሱ ራሳቸው ራሳቸውን ለመርዳት የሚችሉ አልነበሩም። የዳዊት አባት ቀደም ብሎ በስኮትላንድ ባህር ዳር አካባቢ ከአንዲት ደሴት ላይ የሰራው ቤት ለዚያ ክፉ ቀን እጅግ አስፈላጊ ሆኖ መገኘቱም አስደስቷቸዋል። በዚሁ ደሴት የማረባቸው በጎችም አሉ። የጸደይ ወራት ሲጀምርም ሸላቾች እየመጡ ጸጉራቸውን ይገዙኛል። ከዚያም በማገኘው ገቢ የጠባቂዎቻቸውም የሽማግሌውም የቶም ማካቪቲን ደሞዝ እከፍላለሁ
አለ ሽማግሌው አይኖቹን ከደሴቷ ላይ ተከል ነቀል እያደረገ። የእረኛ እድሜ ምን ያህል ይሆናል? አለች ሉሲ።
አዎ፣ ምናልባት 70 ዓመት ይሆነዋል።
እንግዲያማ በመጠኑም ቢሆን ወፈፌነት ሳይነካኩ አይቀርም አለች ሉሲ።
ጀልባዋ ወደ ባህሩ ወሽመጥ ስታመራ ደግሞ ሉሲ ከባህሩ ዳር አንድ ሰውና ውሻ ቆሞ አየች። ወፈፌነት አልሽ?
አለ አባባ ሮዝ ሉሲንና ወደቡን ተራ በተራ እየተመለከተ። ንግግሩን ቀጠለና
ወፈፌነት አልሽ ወዳጄ? አዎ እንዳልሽው ነው። ከውሻው ጋር መነጋገር ጀምሯል። ግን አንቺም ራስሽ ብትሆኚ ዓመታት ሙሉ በዚህ ቦታ ብቻሽን ብትቀመጪ ከዚሁ ሁኔታ አታመልጭም
አላት አንገቱን ደፋ ቀና እያደረገ። በስንት በስንት ጊዜ ትጎበኘዋለህ? አለች ሉሲ ተቀምጣበት ከነበረው ምር ብላ ተነስታ። በስንት በስንት ጊዜ ትጎበኘዋለህ? አለች ሉሲ ተቀምጣበት ከነበረው ምር ብላ ተነስታ ወደ ጀልባዋ ጫፍ እየተራመደች።
በየ15 ቀኑ ምግቡና አንዳንድ የሚያስፈልገውን ነገር አመጣለታለሁ። አንቺም ዘወትር ሰኞ ሰኞ የምትፈልጊውን ሁሉ ጽፈሽ ከሰጠሽኝ ከአበርዲን ከተማ እየገዛሁ አመጣልሻለሁ
አለና ወዲያው የጀልባዋን ሞተር አጥፍቶ የጀልባዋን ገመድ ከዳር በኩል ቆሞ ለሚጠብቀው ቶም ወረወረለት። ውሻውም የደስታ ጩኸቱን እያቀለጠ ጅራቱን እያራገበ ፈንጠዝያውን ማሳየት ጀመረ። ጀልባዋ በገመዷ እየተሳበች ወደ ማቆሚያው ስትጠጋ ሉሲም ቀስ ብላ ከጀልባዋ ስትወርድ ሽማግሌው ቶም የእጅ ሰላምታ ሰጣት። እንደ ነገሩ የለበሰ የተጎሳቆለም ነው። በኑሮ ተጎሳቁሎም ይሁን ወይም በተፈጥሮ በቁመት ከእርሷ አጠር ይላል። እንኳን ደህና መጣችሁ፣ እናንተን በማግኘቴ ደስ ይለኛል አለ ከፍ ባለ ትህትና። በ14 ቀኑ ለመጀመሪያ ጊዜ ከሰው ጋር መተያየቱና መነጋገሩ ነበር።
ሰማኝ ቶም፣ ይኸውልህ ዕቃን አምጥቼልሃለሁ። እንቁላል ግን አላመጣሁልም። ከዲበን ደብዳቤ አምጥቼልሃለሁ
አለና የጀልባው አዛዥ ዕቃውን እያወረደ ሰጠው።
ኦ፣ ደብዳቤው ከእናቴ የተጻፈልኝ ይሆናል
አለ ሽማግሌው ዕቃዎቹን እየተረከበ። ዳዊት ግን ከጀልባዋ ላይ ገና አልወረደም ነበርና የጀልባዋ አዛዥ ጠጋ ብሎ
ለመውረድ ዝግጁ ነህ
ብሎ ጠየቀው።
እንዴታ
ሲመልስለት ቶም አባት ሮዝና የጀልባዋ አዛዥ ተረዳድተው የተቀመጠባትን ተሽከርካሪ ወንበር አንስተው ከመሬት አስቀመጧት።
ይቺ ጀልባ ጥላኝ ከሄደች ለሚቀጥሉት 15 ቀናት እዚሁ ታግቼ መቆየቴ ነውና በሉ እንግዲህ እናንተም ቤታችሁን ተረከቡ፣ ጸድቶላችኋል። ዕቃዎቹም ሁሉ እዚያው ገብቷል። ማንኛውም ነገር ቶም ያሳያችኋል
ብሎ አባት ሮዝ ወደ ሉሲ ቀረብ ብሎ ጉንጮቿን ሳስሞ ከዳዊት ትከሻም ላይ እጁን ጫን አድርጎ እምቅ አደረገውና
በሉ እንግዲህ ፍቅራችሁን ጨርሱ። እዚህ የምትቆዩትም ለጥቂት ወራት ነው። ከዚያ በኋላ በጦርነቱ የምታበረክቱት ስራም ይኖራልና ተበራቱ
ብሏቸው ወደ ጀልባው ማምራት ጀመረ። ሙሽሮቹ ከዚያች ደሴት ወዴትም እንደማይሄዱ ሉሲ ያውቃለች። በተለይም ጦርነቱ እስኪፈጸም ድረስ መነቃነቅ አይችሉም። ቢሆንም ሉሲ ጉዳዩን ለማንም አልነገረችም ነበር። ጀልባዋ ዙራ ወደ መጣችበት ስትመለስ ሉሲም እጇን እያውለበለበች አባት ሮዝን ተሰናበተች። ከጀልባዋ ማቆሚያ እስከ ቤቱ ድረስ ረዘም ያለ ቀናታ መንገድ አለ። ሉሲ የሽማግሌውን ዕቃዎች ተሸክማ፣ ሽማግሌው ቶም ደግሞ የዳዊትን ተሽከርካሪ ወንበር እየገፋለት። ቤቱም ከእንጨት የተሰራች ማለፊያ ቤት ነች። በገሚስ ከመሬት ከፍ ብላ ተሰርታለች። በዙሪያዋ አበባዎቻቸውን የፈነጣጠቁ ቁጥቋጦች አሉ። ተባዮችን ለማባረርና በቤቱ ውስጥ ሙቀት ለማከማቸት ብሎ ሽማግሌው እሳት አያይዞ ኑሮ ጢሱ ይትጎለጎላል። ጠባቧ መስኮትም የወደቤቱን አካባቢ በሚገባ ታሳያለች።
ወደድኩት፣ ደስ የሚል ቦታ ነው አለች ሉሲ ወደ ውስጥ እንደገባች የቤቱ ጽዳት እያስደነቃት። አራቱ ክፍሎች አምረዋል። ሁለቱ ክፍሎችና ወጥ ቤቱ በስር፣ ሁለት ክፍሎች በስተላይ ሆኖም በመለስተኛ ደሞነት ደረጃ ተሰርተዋል። ከዋናው ቤት ተያይዞ የመታጠቢያ ክፍል በላይ፣ ወጥ ቤት ደግሞ በስር ሆኖ ተቀጥሏል። በመታጠቢያ ቤቱ ክፍል ልብሶቻቸው ተሰቅለው በወጥ ቤቷ ውስጥ ደግሞ ምግብ ተዘጋጅቶ ሲጠብቋቸው በማግኘታቸው ሉሲን አስገርሟታል። በጎተራ ውስጥ ደግሞ የተቀመጠ ዕቃ ስላለ ላሳያችሁ አለ ቶም ሉሲንና ዳዊትን እያመለከተ። ሽማግሌው ጎተራ ይበለው እንጂ ነገሩ ታዛ ነበር። በቤቱ በስተኋላ በኩል የተሰራ በውስጡም አዲስ ጂፕ መኪና ቆማለች። ለወጣቱ ሚስተር ሮዝ ተብላ የመጣች ናት። በደሴቷ ዙሪያ እንዲሽከረከርባት ተብሎ ያው ባለ አውቶማቲክ ማርሽ ናት። የእጅና የእግር ፍሬኖቿን በእጅ የሚሰሩ ናቸው ብሎ ነው የነገረኝ አለ ቶም ዙሪያን እያዞረ ለሉሲና ዳዊትን ሲያስረዳ ስለ ፍሬንና ስለ ማርሽ የሚያውቀው ጥበብ እንደቀሰመው ነው። አስደናቂ አይደለችም? እስቲ ተመልከታት ዳዊት አለች ሉሲ ባሏንና መኪናይቱን ተራ በተራ እየተኮረችባቸው። በጉድጓድ ውስጥ እንደገባች ቁጠሪያት፣ የት እሄድባታለሁ ብለሽ ነው አለ ዳዊት በቅሬታ ተውጦ። እኔንስ እየመጣ ብትጎበኘኝ ምን አለበት? እኔም ይህንኑ የሚመስል ነገር አለኝ። ቤንዚን ጨምሬ ሳስነሳው የኤሌክትሪክ ኃይል ይሰጠኛል አለ ቶም። ያንተ ደግሞ ያልተለመደ ነገር ነው። ትናንሽ ሞተሮች በቀጥታ የመብራት ኃይል የሚያመነጩ ናቸው። እናንተም አለ ማለት ነው አለ ዳዊት በመደነቅ። ልዩነቱን እንኳን አላውቀውም፣ ግን ከዚህኛው ሞተር የሚመነጨው ኤሌክትሪክ ለጉዳት አይሰጥም ብለውኛል አለ። አዎ ያኛው ከመቅጽበት የሚገድል ነው። ብቻ ነገሩ ያስገርማል አለ ዳዊት። ወደ ቤቱ ሲያመሩ ሽማግሌው ከተላለና በሉ እናንተም ግቡና አረፍ በሉ፣ እኔም ወደ በጎቼ ልሂድ። መልካም እረፍት። ኦ በነገራችን ላይ አንድ የረሳሁት ጉዳይ አለኝ። አስቸኳይ መልእክት ካላችሁ በሬዲዮ ያስተላልፍላችኋለሁ አላቸው። ምን አልክ? የመልእክት ማስተላለፊያ ሬዲዮም አለኝ ነው የምትለው? አለ ዳዊት አይኖቹን አፍጥጦ። አዎ የጠላት አውሮፕላኖች በዚህ አካባቢ ሲመጡ ለአየር ኃይላችን የማስተላልፍ እኮ እኔ ነኝ አለ ቶም በኩራት። ታዲያ የጠላት አውሮፕላን አይተህ ታውቃለህ? አለ ዳዊት ከሽማግሌው ላይ እንዳፈጠጠ። እስከ ዛሬ እንኳን አልተከሰቱም። በጣም ጥሩ፣ ታላቅ እፎይታ አለ ዳዊት። ሽማግሌው ተሰናብቷቸው ወደ ሰፈሩ ሲሄድ ማንነቱን ሊነግረን የፈለገው አለች ሉሲ። ሁላችንም ብንሆን ይኸው ነን፣ አትፍረጅበት አለ ዳዊት። በአስተያየቷ ገርመማው ነገሩን ችላ አለችውና አካለ ጎዶሎ ባሏ የተቀመጠበት ተሽከርካሪ ወንበር እየገፋች ወደ አዲሱ ቤታቸው ገቡ። የሰርጋቸው ዕለት ከመኪና ጋር ተጋጭተው ሳለ በጠና የተመታው ዳዊት ስለነበር በሆስፒታል ተኝቶ ሲታከም ቆይቶ ሲወጣ ሐኪሙ ሉሲን አስጠርቶ ሲያናግራት አንጎሉ ተበላሽቷል የተባለው ሐሰት ነው፣ ግን በሁለት እግሮቹ ላይ የደረሰው ጉዳት በመጠኑ አይምሮውን ነክቶበታል። ለመሆኑስ ፓይለት ለመሆኑ ከልቡ ይመኝ ነበር አለና ዶክተሩ ሉሲን ጠየቃት። ፍርሃት ነበረበት፣ ግን ፓይለትነቱን ይፈልገው ነበረ መሰለኝ። ብቻ ሁሉም አንድ ነው። መልካም ነው። ያም ሆነ ይህ ከአንቺ ብዙ እርዳታ ያስፈልገዋል። በራሱ የሚተማመን ተስፋ የማይቆርጥ እንዲሆን አበረታችው። ጸጥተኛና ታጋሽ መሆን ይኖርበታል። እኛ እንደገመትነው ግን ለተወሰነ ጊዜ ነጭናጫነት፣ ቁጡነት የሚጫጫነው ይሆናል። ስለዚህ እረፍትና ፍቅር ይፈልጋል ብሏት ነበር። ሉሲን ከባድ አደራና ባሏን ይዛ ነበር ወደዛሽ ደሴት የመነነችው። ወደ ብርቱ ፈተና መሻገሯንም አምናበታለች። የሙሽራነት አበባቸውን ሲያጣጥሙ እንደዚያ የመሰለ አደጋ ላይ የወደቁ ወጣቶች ተስፋና እምነት ምን ይሆን? ቤተሰብ ቀርቶ ወዳጅ ጎረቤት ቀርቶ የሰሚ ሰሚ የተዳረሰ ሁሉ አዝኖላቸዋል። ከደሴቷ ገብተው ኑሯቸው እንደመሰረቱ ሐኪሞቹ የገመቱት ጉዳይ በዳዊት ላይ አልታየም። ነጭናጫነቱም እረፍቱም ሆነ የፍቅር ስሜቱ ምልክት አላሳዩም። ለጥቂት ወራት ያህል በጽሞና ነበር የሰነባበተው። የፍቅር ስሜቱና ፍላጎቱን ለሚስቱ ባለመለየቱ የደረሰበት ቁስል ሙሉ ለሙሉ እስኪድንለት ይሆናል ብላ እሷም አምናበታለች። ይሁን እንጂ በቁስለኝነቱ ተሸንፎ ደግሞ እረፍት አያደርግም ነበር።
ተሽከርካሪ ወንበሩን ከጂፕ መኪናው በስተኋላ ያስቀምጥና ጂፑን እየነዳ ደሴቷን እየዞረ በጎቹን ሲጠብቅ፣ ዛፍ እየቆረጠ አጥር ሲያጥር፣ በንስሮች ላይ ሲተኩስ፣ ሽማግሌው ቶም ስራ ሲያግዝ፣ ቡችላ ሲያሰለጥን ይውል ነበር። እንዲያውም በጸደይ ወራት ሌሊት ጭምር ፋኖስ እያበራ በጎቹን ሲያበላና ሲያዋልድ ይነጋለታል። ይህም አልበቃው ብሎ አንድ ቀንማ ከቶም ጎጆ አጠገብ የነበረ አንድ ትልቅ ዛፍ ጥሎ ቆራርጦ ወደ ቤቱ አግዞ ለሳሎኑ ምድጃ ዳርጎታል። ይህን ለማድረግ 15 ቀናት ፈጅቶበታል። ማንኛውም ስራ ሲያከናውን ሰውነቱን ከወንበሩ ጋር ግጥም አድርጎ በማሰርና ሚዛኑን በመጠበቅ ያደርገው የነበረው ቆራጥነትና ጥንቃቄ ደግሞ አስደናቂ ነበር። ከጓሮ ስራው ሲመለስ በቤት ውስጥ የሚያከናውናቸው ስራዎች ልዩ ልዩ ጨዋታዎች ነበሩት። ሽማግሌውም በልዩ ስራዎች ሲያግዘው ስለሚውል ፍቅርና አክብሮት አትርፎለታል። በዚያ ሁሉ እንቅስቃሴ የተነሳም ጡንቻዎቹ ከአንድ ስፖርተኛ ጡንቻ በሚስተካከል ሚዛን ማፈርጠም ጀመሩ። ወደ ደሴቷ ሲገቡ በምድጃ ስር ተወዝፎ ስለደረሰበት መጥፎ አጋጣሚ እያዘንና እየተከዘ ከመዋል ደረጃ ሊያልፍ የማይችል መስሏት ከልቧ አዝና የነበረችው ሚስቱም በሚያደርገው ያልተቆጠበ ጥረት ከልብ ትደሰት ነበር። ከዕለታት አንድ ቀን ማታ የገደላትን ዝዬ ጠባብሰው በልተው ብራንዲ ኮኛክ ከፍተው እየተጎነጩ በሚጨዋወቱበት ሰዓት
ልዩ ስጦታ አበረክትልሃለሁ፣ ግን እስከ ግንቦት ወር ድረስ እንዳትከፍተው
አለችው። ምንድን ነው የምትይው? እኔ ወደ ስራ ሄጄ ሳለ ከብራንዲው ምን ያህል ብትጎነጭለት ይሆን ብሎ ሳቀባት።
አርግዣለሁ እኮ
አለችው። ፊቱን ቅጭም አድርጎ አይኖቹን ጎልጉሎ ሲመለከታት ቆየና ያምላክ ያለ የምንፈልገው ይህንን አይደል አለና በአድናቆት ተመለከታት።
ዳዊት ከምሬ እኮ ነው።
ለመሆኑ መቼ ነው ነገር የሆነው? አላት እንደፈዘዘ።
ቀኑን ለይቶ ለማወቅ ይቸግር መሰለ እንዴ? ከጋብቻችን ዕለት ከአንድ ሳምንት በፊት የሰራነው ትዝ አይልም? በዚያ ዕለት ያን ጉዳይ በመፈጸማችን ይኸውልህ ለዚህ በቃ። ይህ ሁኔታዎቹ መከታተል ታምር አይደለም
አለች እንደ መሳቅ እያለች። ታዲያ ከሐኪምስ ጋር ተነጋግረሽበታል?
መች ጊዜ አግኝቼ እባክህ።
ታዲያ ለማርገዝሽ እንዴት እርግጠኛ ሆንሽ?
ስማኝ ዳዊት፣ ችክ አትበል። እንዴት ይህን አላውቅም። የወር አበባዬ ቀርቷል። ጡቶቼ ማበጥ ጀምሯል። ሽንጤ መለጠጥ ጀምሯል። አንተም ራስህ በሚገባ ብታይ ልትረዳው ትችላለህ እኮ
አለች። ሰማሁሽ፣ መልካም ነው አለ ፍዝዝ ብሎ።
ምን ነው ምን ሆኗል? ደስ ሊልህ እኮ ይገባል
አለችው። አዎ ምናልባት ልጅ ይኖረን ይሆናል እና ልጁንም ይዤ እያጫወትኩ ሽርሽር ወስዶ ይሆናል። ከዚያ ስንመለስ ኳስ እንጫወት ይሆናል። ምናልባት ልጁም እንደ አባቱ የጦር ሜዳ ጀግና ለመባል ይመኝ ይሆናል። አዎ ቅልጥሞቹ የተበላሹበት አባት ለልጁ የቱን ያህል የሚያስመካና የሚያስደስት ይሆን? ቀልድ ነው የቀልድ ቀልድ አለ ዳዊት በተሰበረ ስሜት እየሰጠመ።
ስማኝ ዳዊት ልንገርህ፣ ስማኝ
ብላ ሉሲ ከመቀመጫዋ ፈጥና ተነሳችና ከተሽከርካሪ ወንበሯ አጠገብ በርከክ ብላ እንደ ማባበል እያለች
ስማኝ ዳዊት እባክህ እንደዚህ አትሁን። ልጁ ቢወለድ አንተን የሚያፈቅርና የሚያከብር ነው የሚሆነው። ምክንያቱም በደረሰብህ አደጋ ተስፋ ቆርጠህ በብስጭት ተሸንፈህ የማትኖር በመሆኑ ትከበራለህ። በተሽከርካሪ ወንበር ሆነህ የምታከናውነውን ስራ ሁለት ሰዎች እንኳ ሊሰሩት የማይችሉት ነው። የአካል ጉዳተኝነትን ስንኩልነት በመንፈስ ቆራጥ አባት በመሆን ልጅ እንደሚደሰትባት አትጠራጠር፣ አንተም ደግሞ ትደሰትበታለህ
ብላ ተናግራ ሳታበቃ አቋረጣትና እባክሽን የማስመሰያ ስብከትሽን ተይኝ፣ እንደ ሰባኪ ቄስ አትሁኝብኝ አላትና ጥርሱን ነከሰ።
እንግዲህ ጥፋተኛዋ እኔ እንደሆንኩ አስመስለህ አትመልከተኝ። ወንዶችም እኮ የመጠንቀቅ ኃላፊነት አለባችሁ። ይህን ታውቅ የለም
ብላ ከተንበረከከችበት ተነሳች። ቢሆንም በጨለማ ውስጥ መብራቱን አጥፍቶ የነበረ ከባድ መኪና ሊያደርስ የሚችለውን አደጋ አስቀድሜ የማወቅ ችሎታ አልነበረኝማ አላት። ለዚህ አነጋገሩ መልስ ልትሰጠው አልፈቀደችም። ዋጋ የለውም፣ ምልልስ አልነበረም። ያ በሰላም ሊቀበሉት የጓጉለት የገና በዓል በንዝንዝ ሊዋጥባቸው ሆነ። ለበዓሉ ያዘጋጀችው ነገር ሁሉ ትርጉም ቢስ ሊሆንባት ነው። በዚያች ብቸኛ ደረቅ ደሴት ውስጥ የፍቅር ጣዕምናውን ከሟጠጠበት ሰውዬ ጋር በዓሉ እንዴት ባለ ሁኔታ ልታከብረው እንደምትችል ማምሰልሰል ጀመረች። ከበዓሉ ውጪስ የሚቀጥል ሕይወቷ ምን ትርጉም ይሰጣት ይሆን? አባቱ የማይፈልገው ልጅ አርግዛለች። ታዲያ ምን ማድረግ ትችላለች? የትም መሄድ ደግሞ አትችልም።
የህልውናዋን ጉዞ ልትለውጠው አትችልም። ምርጫ የላትም። የዳዊት ሮዝ ባለቤት ከመባል ሌላ አማራጭ የላትም። ምርጫዋ ጠባብ ነው። ይህን ተረድተዋለች። የሐሳብ ደጉራ እንደተጫጫናት ካየ በኋላ "በይ ለማንኛውም መተኛቴ ነው" አላትና ተሽከርካሪ ወንበሩን እያሽከረከረ ወደ አዳራሹ ሄደ። ከዚያም ከወንበሩ ራሱን በራሱ ጎትቶ ወረደና እየተንፏቀቀ ከመኝታ ቤቱ ገባና አውላልቆ ከአልጋው ላይ ራሱን ሲያጋድመው ሉሲ ከተቀመጠችበት ክፍል እንደሆነ ይሰማችው። ከመጠጥ መደርደሪያው ላይ የነበረውን ኮኛክ ተመለከተችው። ሐሳቧ የሚምታታባት ጀመር። ይህን ጠርሙስ ኮኛክ ጨልጬ ጽንሱን ባስወጣውስ? ነገ ሙሉ ነጻነት ያለኝ እርግዝናዬ ካላስደሰተው ባሌ ኩርፊያና ትካዜ ብገላገልስ? ብላም አሰበች። ይህኛው ሐሳቧን ችላ ስትል ሌላ ደግሞ ተቀረጸባት። ህልውናዋ ራሱ ያለ ዳዊት፣ ያለ ልጅ፣ ያለዚያች ደሴት ብቻዋን ትርጉም ቢስ ባዶ ሆኖ በሐሳብ ወለል ብሎ ታያት። ስለዚህ ትካዜዋን ወደ መዝናናት መለወጥ፣ ኮኛክ የመጋቱ ሐሳቧን ትታ ከደሴቷ የመሸሽ ምኞቷን አውግዛ ከባሏ ጋር ፈጣሪዋ የሰጣትን ዕጣ ፈንታ መቀበሉን አመነችበትና ወደ መኝታ ቤቷ ገብታ እንቅልፍ ከማረከው ባሏ ጎን ተኛች። በአእምሯ የሚቀረጽባትን ተስፋ የመቁረጥና የመበሳጨት ጎጂ ሐሳብ ራሷ እያቸነፈች ኑሮዋን ማመቻቸት፣ በጸነሰችው ልጇ ሙሉ ተስፋ በማየት ባሏና ትዳሯን መንከባከብ ቀጠለች። የጓሮ አትክልቶቿንም እንደ ባሏ ሁሉ ትጠብቃቸዋለች። የጸደይ ወራት ደግሞ ለአካሏና አእምሮዋ ይስማማታል። እርግዝናው እየገፋ ሲል ለእናቷ የምስራቹን ሰደደች። የደረሳት መልስም ወደ ወላጆቿ ሄዳ እንድትገላገል የሚጋብዝ ነበር። እርሷ ግን አልተቀበለችውም። ወደ ወላጆቿ ከሄደች እንደገና ወደ ባሏ ለመመለስ እንደማትችል ተሰማት። ስለዚህ የምትወልድበት ወር እስኪገባ ድረስ በቤቷ መቆየቱን መረጠች። 9ኛ ወሯ ገብቶ ለመውለድ 3 ሳምንት ሲቀራት ደሴቷን በምትጎበኛ ጀልባ ተሳፍራ ወደ አበርዲን ከተማ ተጓዘች። የባህሩ ሞገድ ደግሞ እንኳን እርሷን ከወደቧ ሆነው ሲመለከቱ የነበሩት ዳዊትና ቶምን አሳስቧቸዋል። የጀልባው አዛዥ ቢሆንም በባህሩ ሞገድ የተነሳ ከጀልባው ላይ ምጥ ትያዝብኝ ይሆናል የሚል ስጋትም ተጫጭኖት ነበር። አበርዲን እንደደረሱ ወደ ሆስፒታል ሄዳ ተኛችና በደህና ተገላገለች። ከወር በኋላም ወንድ ልጅ ታቅፋ በዚያችው ጀልባ ወደ ቤቷ ተመለሰች። ምንም እንኳ ዳዊት አባት ለመሆን ቢበቃም በሉሲ ላይ የደረሰው ችግር የቱን ያህል ሕይወቷን ጭምር ሊነጥቅ ተቃርቦ እንደነበር ሊገነዘብላት የቻለ አልመሰለም። ሴቶች በተለይም በመጀመሪያ የወሊድ ፈተና ምጥ ሲያዙ ያለባቸው ብርቱ ጭንቀት፣ የነርሶችና የሐኪሞች ጥበት፣ ሲቻል በመድኃኒትና በመሳሪያ ኃይል እየተረዱ ለማስወለድ፣ ካልተቻለም በቀዶ ጥገና ጥበብ ልጅ ከእናት ማህፀን ለማስወጣት የሚደርሰውን ፈተና፣ ከዚህም ላቅ ብሎ ደግሞ የእናቲቱም ሆነ የሕፃኑ ሕይወት እንዳታመልጥ የሚደረገው ትንፋሽ የሚያሳጣ ትንቅንቅ የሚረዳው አልነበረም። ሴቶች በቀላሉ ይጸንሳሉ፣ በቀላሉ እንደ በግ ይወልዳሉ የሚል ግምት ነው የነበረው። ሉሲ በደጋፊዎቿ ረዳትነት ከጀልባይቱ ወርዳ ታቅፋው የነበረውም ጨቅላ በተሽከርካሪ ወንበር ላይ ተቀምጦ ሲጠባበቃት ለነበረው አባቱ ስታሳቅፈው ትክ ብሎ ተመለከተው። ሰውነቱንም ሲቃ ነዘረው። ከአብራኩ የተከፈለ የችግሩ ተካፋይ ሊሆንለት የሚችል፣ ከእርሱ ቀጥሎ እርሱን ሊያስጠራ የሚችል እንደሚሆንለት በሙሉ ተስፋና እምነት ተመለከተው። ስሙንም ጆናታን ብለን እንጥራው አለ። የዳዊት አባት ስም አልፍሬድ፣ የሉሲ ደግሞ ማልኮለም፣ የሽማግሌው ቶምን ስም እያወጣጡ ጨመሩለትና አልፍሬድ ማልኮለም ቶማስ ሮዝ ተብሎ ተሰየመ። ግን በምህጻረ ቃል ጆ እየተባለ ተጠራ። የዚያች ብቸኛ ደሴት ነዋሪዎች የሆኑት ሉሲ፣ ዳዊትና ቶም ያን ሕፃን እየተንከባከቡ ማሳደግ ጀመሩ። ሉሲም ልጇም ንጽህናውና ጤንነቱ እንዲጠበቅለት የመጨረሻውም ጥረቷን ማሳየት ጀምራለች። ሌላው ቀርቶ ሕፃኑ ባለበት ክፍል ውስጥ ሲጃራም እንኳን እንዳይጨስ ከልክላለች። ሽማግሌው በራሱ ለሕፃኑ የነበረው ፍቅር ልዩ ነበር። በደሴቷ ዙሪያ የሚከናወነውም ዕለታዊ ተግባሩም እየመጠነ ብዙውን ጊዜውን የሚያሳልፈው ከሕፃኑ ጋር ሆነ። ሕፃኑ ጡጦውን ራሱ ይዞ እንዲጠባ፣ ራሱን በራሱ እንዲረዳ ያበረታቷል። ከአባቱ ይልቅ ሽማግሌው ስለ ጆ የነበረው ጥንቃቄ ያመዘነ ነበር።
የሉሲን ትዕዛዝ ለማክበር ብቻም ሳይሆን የሕፃኑን ጤንነት እንዳይጎዳ ሲል ያን አሮጌ ፒፓውን ከአሮጌ ጥርሶቹ አላቆ ከኪሱ ከቶ ለብዙ ሰዓታት ሕፃኑን መጠበቅና መንከባከቡ ታላቅ ስራው ነበር። የበጎቹን ፍቅር ችላ ብሎ ወደ ሕፃኑ በመሸጋገሩ ለራሱም ልዩ ደስታ ሰጥቶታል። ዳዊትም ቢሆን ለሕፃኑ የሚያደርገው ጥንቃቄ ነበር። እርሱም እንደ ሽማግሌው ሕፃኑ ራሱን እንዲችል ያሳየዋል፣ ይረዳዋል። ግን ይህን የሚያከናውነው ሆነ ብሎ ስራዬ ብሎ ሳይሆን አጋጣሚውን እየጠበቀ ነበር። ሕፃን መንከባከቡ ማለትም ምግቡን ማዘጋጀቱ፣ ልብሱን መለወጡ፣ ማቀፉና ማስተኛቱ የሉሲ ድርሻ መሆን አለበት ባይ ነው። ስለዚህም ከሕፃኑ ጋር የነበረው ቅርበት በመጠኑ ፈቀቅ ያለ ነበር። ለሕፃኑ ያሁሉ ጥንቃቄና ፍቅር ቢኖራቸውም ዳዊትና ሉሲ ግን የፍቅርና የስሜት ጨዋታቸው እየቀዘቀዘ መሄድ ከጀመረ ቆይቷል። ለዚህም ዋና ዋናዎቹ ምክንያት በመጀመሪያ በእርሱ ላይ የደረሰው የአካል ጉዳትና ቁስል፣ ቀጥሎም የእርሷ ማርገዝ፣ ከዚያም የአራስነቱ ጣጣ ለስሜታዊ ጨዋታ ገደብ ሆኗቸው ነበር። እየቆዩ ግን እነዚህ ምክንያቶች እየሟሸሹ መሄድ ግድ ሆኖባቸዋል። በተለይም ሉሲ እንደገና ለመውለድ የሚሆን የወጣትነት ስሜቷን ፍላጎት ገፍቷት ከዕለታት አንድ ቀን ማታ በእንግዳ ማረፊያው ክፍል ተቀምጦ ሳለ
እንግዲህ ሰውነቴ ተስተካክሏል፣ ዝግጁም ሆኗል
ብላ በፍቅርና በስሜታዊ ፍላጎት ተመለከተችው። ምን ማለትሽ ነው? አልገባኝም አላት።
ያው የአራስነቱን ጊዜ አብቅቷል፣ ጤናዬም ተመልሷል
ብላ ሳቅ አለች። ኦ ነው፣ መልካም ነዋ አላት እንደዋዛ። ወደ መኝታ ክፍላቸው እንደገቡና እንደተኙ እቅፍ አድርጎ ፍቅሩንና ስሜቱን እንደሚለግሳት ተማምናበት ነበር። እስከዚያች ዕለት ድረስ ፊቱን እያዞረ ሲያስተኛ የኖረው ቀዝቃዛ ስሜቱ በዚያች ዕለት ከላዩ ላይ ተገፎለት ሲያስደስታት እንደሚያድር እርግጠኛ ሁና የመኝታቸውን ጊዜ በችኮላ መጠባበቅ ጀምራለች። በእንግዳ ማረፊያ ክፍላቸው የነበራቸውን ቆይታ ፈጽመው ወደ መኝታ ክፍላቸው ገብተው አውላልቀው ከአልጋቸው ላይ ወጥተው ሲተኙ ዳዊት እንደ ልማዱ ፊቱን አዙሮባት በግራ ጎኑ ተኛ። እርሷም የውስጥ ልብሶቿን አውላልቃ በግራ ጎኗ ተኛችና ወደ እርሱ ጠጋ ብላ እቅፍ አድርጋ ጋበዘችው። እርሱ ግን መልስ አልሰጣትም። ዝምታ ጸጥታ ሆነባት። ምንም አይነት ጉድለት እንደሌለበት በትክክል ታውቃለች። ከመጠን ያለፈች ሴሰኛም አይደለችም። ስሜቷን ለማርካት ብቻ ስትል ወንድን የምትፈልግ አይደለችም። ከዳዊት ጋር ብቻ ፍቅሯና ስሜቷን መለወጥ የምትፈልግ ናት። በእድሜው ከ70 ዓመት በታች የሆነ ወንድ እንኳ በዚያች ደሴት የሚኖር ቢሆን ኑሮ ለስሜታዊ ጨዋታ እንደማትመኘው እርግጠኛ መሆኗን ታምንበታለች። ለዝሙት ፍላጎት የተነሳሳች ሳትሆን ፍቅር የራባት ባለትዳር እመቤት ናት። ምንም እንኳ እነዚያ ሌሊት ሌሊት ከየጉድጓዳቸው እየወጡ በቤቱ ዙሪያ የሚያገኙትን እየለቃቀሙ የሚቆረጣጥሙ አራዊት በዚያች ሌሊትና ሰዓታት የተለመደ ጩኸታቸውን ቢያሰሙ፣ ምንም እንኳ ሕፃኑ ጆ በእነርሱ ድምፅ ነቅቶ ከመኝታ ክፍሉ ማልቀስ ቢጀምርም፣ ሉሲ ግን የጀመረችው ግብዣዋን ባሏ ተቀብሎላት ካስፈለገሽማ ምን ከፍቶኝ ብሎ በቀኝ ጎኑ ዞሮ እቅፍ እንዲያደርጋት የሞቀ ስሜቷና ሰውነቷን ፈቀቅ ልታደርገው አልፈለገችም። ግን ሰውየው ግብዣዋን አልተቀበላትም። በግዴታ ካልሆነ በውዴታ ፈቃዷን ሊፈጽምላት እንደማይችል ተረዳችው። አስገዳጅነቷንም ወዲያውኑ ማሳየት እንደሚገባ ታመነችበት። ቀኝ እጇን ወገቡን አቋርጣ ሰደደችው። እስከዛች ደቂቃ ድረስ ስትጠራጠረው የነበረው ስጋቷ መክሸፉንም በሲቃ አረጋገጠች። አደጋ ከደረሰበት ወዲህ ምናልባት አፍረተ ስጋው ከጥቅም ውጭ ሆኖ ይሆናል የሚል ጥርጣሬ ነበራት። በዚያች ደቂቃ ግን ስጋቷና ጥርጣሬ ሁሉ ከሽፎ ባሏ ከነሙሉ ጤንነቱ ጋር መሆኑን አረጋገጠች። ስለዚህ የሰውነቷን ፍላጎት ሊገታላት ይችላል። ስለዚህ ሙሉ ለሙሉ እቅፍ አደረገችውና
ስማኝ ዳዊት፣ ስማኝ።
ኦ ስለ እግዚአብሔር ብለሽ አለና እጆቿን ከላዩ ላይ አላቆ ከእቅፏ ወጣ። እርሷ ግን እምቢተኛነቱን በይሉንታና በዝምታ ልትቀበለው አልፈለገችምና
ዳዊት፣ ምክንያቱስ ምክንያቱ
አለችው። የኢየሱስ ያለህ ብሎ ብርድ ልብሱና አንሶላውን አሽቀንጥሮ ጣልና ተፈናጥሮ ከአልጋው ወርዶ እየጎተተ ወደ በሩ ሄደ። ሉሲ ከአልጋው ላይ ቱር ብላ ተነስታ ራቁቷን ከጫፍ በኩል ተቀመጠችና
እኮ ለምን አይሆንም? ለምን? ምክንያቱ ምንድን ነው?
ብላ ጮኸች። በዚያ ጊዜ ሕፃኑ ጆ ማልቀስ ጀመረ። ዳዊት ከበሩ አጠገብ እንደ ዳክዬ በጉያው ተቀምጦ የፒጃማውን ሱሪ ወደ ላይ ሳብ ሳብ አደረገና ሁለቱን ጉምድ ነጫጭ ጭኖቹን እያሳያት ምክንያቱማ ይሄ ነዋ፣ ይኸው ብሏት እየተንፏቀቀ ወደ እንግዳ ማረፊያው ክፍል ወርዶ ከትልቁ አግዳሚ ፎቴ ላይ ተጋደመ። ሉሲም ስሜቷ እንደምንም ተቆጣጥራ ወደ ሕፃኑ ክፍል ገባች። የሕፃኑን ልብስ ለዋውጣ አመቻችታ ለማስተኛት ግን ረዘም ያለ ጊዜ ጠይቋታል። ምናልባትም የራሷ ስሜትና ሰውነት የፈለገውን ባለማግኘቱ እሷንም አባብሎ የሚያስተኛት ባለማግኘቷ የልጁንም ፍላጎትና ምኞት ዘንግታለት ይሆናል። ከአልጋ አንስታ እቅፍ አድርጋ ከጉንጮቿ ላይ ልጥፍ ስታደርገው የእንባ ዘለላዎቿን ልሶ አጣጥሞላታል። ታዲያ እምባዋ የፈሰሰበትን ምክንያት ሕፃኑ ይረዳላት ይሆን? ሞቃት ስሜቷን በለስላሳዎቹ በሕፃን ጉንጮቹ አለስልሳ አእምሯን አረጋግታ ሕፃኑን ከአልጋው ላይ አስተኛችና ከአጠገቡ ቁማ ሙሉ ትኩረቷን አሳረፈችበት። ባሏ ከእንግዳ ማረፊያው ክፍል በተጋደመበት ወንበር እንቅልፍ ወስዶት ያንኮራፋል። እንቅልፍ የሚያስይዘው መድኃኒቱ ባይውጥ ኖሮ በህመሙ ምክንያት የተነሳ ያን ያህል እንቅልፍ ባልወሰደው ነበር። ሉሲ ልታየውም ሆነ ኩርፊያውን ለመስማት አልፈለገችም። ለጥቂት ጊዜያትም ቢሆን ከእርሱ ለመራቅ ፈለገች። ቢፈልጋትም እንኳ ፈጥኖ እንዳያገኛት ከቤት መውጣት መረጠች። ሱሪዋን ታጥቃ ጫማዋን ሰክታ ሹራብና ካፖርት ደራርባ ወደ ባህሩ ሄደች። ባሏን ቢያላትን ሰውነቷን ስሜቷ የፈለገውን ወንድ ያ ባህር ያመጣላት ይሆን? ደሴቷን የሚያሰቃያት ጭጋግና ውርጭ ተቀበላት። በባህሩ ዳር ዳር ቀስ እያለች የትካዜ አረማመዷን ስትቀጥል የጋለ ሰውነቷም ስሜቷም ብርዱ ያቀዘቅዝላት ጀመር። ጉሮሮዋን ከረከራት። ነፋስና ባህር የገጠሙት ፍልሚያ እየማረኳት የትካዜ አረማመዷን ቀጠለች። በዚያ ሽርሽሯም ሰዓት የተፈጥሮ ባህሪያት ያላቸውን ብርታት ከባሏ የመንፈስ ጥንካሬ ጋር እያገናዘበች ማብሰልሰል ጀመረች። ባሏ ቀን ቀን ሲሰራ የሚውለውንም ተራ በተራ ትተነትነው ገባች። ያን ስራና ያን ኑሮ አሚን ብሎ ተቀብሎ በዚያች ተፈጥሮ በበደላት ደሴት ለመኖር ያደረበትን ቆራጥነት አደነቀችለት። ጥንካሬው አስገረማት። የመንፈስ ቆራጥነቱ ብቻ ሳይሆን የአካል ጥንካሬው እንደገና እየጎላ ታያት። እግር ቆራጥ የጦር ሜዳ ጀግና አባት ልጁን ያስደስተው ይሆን? ቀልድ ነው የወጣለት ቀልድ። የባሏ ንግግር ትርጉምና ምስጢር እንዲያቀብላት አይምሯን ጠየቀችው። በተዋጊ አውሮፕላን ጠላቶቹን ደብድቦ የጦር ሜዳ ጀግና ለመባል ምኞት ነበረው። ቆራጥነቱን በተግባር ለማሳየት ያመነበት ዓላማ ነበረው፣ ግን አልተሳካለትም። ጽኑ ምኞቱ ወይም ዓላማው ከሽፎበት ዛፍ ቆራጭ ሆኗል። ተንፏቃቂ በተሽከርካሪ ወንበር ላይ ተጣብቆ የሚውል ሆኗል። በጦርነቱ ጊዜ የደረሰብኝ አደጋ ነው፣ ግን በውጊያው ቦታ ውዬ ሳይሆን በመኪና አደጋ የደረሰብኝ ጉዳይ ነው። የአብራሪነት ትምህርት ተምሬያለሁ። በማግስቱ ወደ ጦር ሜዳ ልዘምት ስዘጋጅ በዋዜማ እንዲሁ የምዋጋባት አውሮፕላን አስደሳች ነበረች። ብቻ ምን ያደርጋል፣ የባሏ ትካዜ መሆኑን እንደገና ጤነችለት። ቢሆንም በሰውነቱ ላይ የደረሰው ጉዳት የመንፈስ ጥንካሬውን አላሸነፈውም። ተስፋ አልቆረጠም። ለውድቀት ፍንጭ አልሰጠም። ጥንካሬውን አደነቀችለት። ምናልባትም ደግሞ እርሷም የበለጠች መንፈሰ ጠንካራ ለመሆን ትችላለች። የቆሰለው ኑሯን ለማከም ዘዴ መፈለግ ሊኖርባት ነው። ዳዊት ጀግና የፍቅር ሰውም ነበር። ምናልባትም የተጎዱት እግሮቹ ተጠጋግነውለት ሙሉ ጤነኛ ለመሆን የሚያሳየው ቆራጥነት ይሳካለት እንደሆነ በትዕግስት መጠባበቅ ሊኖርባት ነው። አዲስ ተስፋ፣ አዲስ የኑሮ ስልት መፈለግ ሊኖርባት ነው። ሌሎች ቆራጦችና ጀግና ሴቶችም እንደዚሁ በአዲስ ተስፋና ስልት ኑሮን ተቋቁመውታል። በውድቀት ላይ ድል ተቀዳጅተዋል። በተለይም በጦርነቱ ግዳጅ ላይ በአጥቂነትም በተከላካይነትም ተሰልፈዋል። ቤቶች በቦምብ ይፈርሳሉ። የትዳር ጓደኞቻቸው በእስር ይሰቃያሉ። እነርሱም የዚህ ዓመት ተካፋዮች ናቸው። ይህን ሁሉ እያምሰለሰለች ከደሴቷ የአንደኛው ማዕዘን ጫፍ ደረሰችና በውርጭና መባበል የሚንገላታውን ባህር ቆም ብላ ተመለከተችው። አንዲት ድንጋይ አንስታ ባለ በሌለ ጉልበት ወደ ባህር ወረወረቻት። ስታርፍ አላየቻትም፣ ወይም እምቦጭ ስትል አልሰማቻትም። ምናልባት መሬት እየዞረች ለዘላለም ሳታርፍ ልትኖር ትችል ይሆናል። የእርሷ መንኮራኩር በህዋው ታሪክ ውስጥ ስሟን የምታስጠራላት። እኔም ብርቱ ለመሆን እችላለሁ ብላ ፎከረችና ወደ ቤቷም ተመለሰች። ሕፃኑን የምታጠባበት ሰዓት ደርሶ ነበርና።
ምዕራብ ጀርመን ውስጥ በምትገኘው ሃምቡርግ ከተማ ወጣ ብሎ ሰፋ ባለ ቦታ ላይ አንድ ማለፊያ የሆነ ቤት ይገኛል። ቤቱን ያሰራው የተንደላቀቀ ከበርቴ ሳይሆን አልቀረም። ቢሆንም በጦርነቱ ወቅት የሂትለር የመረጃ ክፍል ድርጅት ማለት አብዌህር ወስዶታል። ያ ቤት በነፋስ ኃይል የሚያደርገውን ግንኙነት ያቆራኘው 200 miles ርቀት ላይ ከበርሊን ከተማ በምዕራባዊ ምስራቅ በኩል ከሚገኝ ቀበሌ ጋር ነበር። ያ ቀበሌ ደግሞ ከእንግሊዝ ሀገር ጋር በሬዲዮ ለመገናኘት የአየር ሁኔታ የማያመቸው ሆኖበት ተቸግሮ ነበር። በዚያ ጥንታዊ የከበርቴ ቤት ውስጥ የብዙ ሚሊዮን ማርክ ዋጋ ያላቸው በርካታ ሬዲዮኖች ተተክለውበታል። የኤሌክትሪክ መሳሪያዎቹን የገጣጠማቸው ሻለቃ ዋርነር ትራውትማን የተባለ ባለሙያ ነበር። እርሱም በአያሌው ተጨንቆና ተጠቦ ነበር እንደዚህ አድርጎ አሳምሮ ያጠላለፋቸው። የእነዚያ በዘመናዊ ጥበብ የተሰሩ ሬዲዮኖች ሰራተኞችም በየአገሩ የተሰማራው ሰላይ የሚያስተላልፈውን መልእክት እየተቀበሉ ለሚመለከታቸው ክፍሎችና ባለስልጣኖች ያቀርባሉ። በሚልኩት የወሬ አይነትም የሰላዮቹን ማንነት አጣርተው ያውቋቸዋል። ለዚህ ግዙፍ የመቀበያ ጣቢያ ወሬ የሚያስተላልፉ ሬዲዮኖች የተሰሩት በዘመኑ እጅግ ተአምር በተባለለት ጥበብ ሲሆን መጠናቸው ከእጅ ቦርሳ የማይበልጥ ነበር። መጠሪያቸውም ቤላሞተን ይባላል። የሂትለር የመረጃ ድርጅቶች ጠቅላይ ኃላፊ የነበረው አድሚራል ካናሪስ ባስተላለፈው ትዕዛዝ መሰረት የታወቀው የቴሌፎን ፋብሪካ እነዚያን ሬዲዮኖች በከፍተኛ ጥበብ አቀናብሮ በመስራቱ ለሂትለር ወረራ ከፍተኛውን አስተዋጽኦ እንዳበረከተ ታምኖለታል። በግዙፉ ጣቢያ በየመቀበያው ክፍላቸው ሆነው የሰላዮችን መልእክት ሲጠባበቁ የነበሩት ወሬ ጠላፊዎችም የዚያን ዕለት አየር ጸጥ ያለና ቃላትን ሳያዛባና ሳያወሳስብ ለማስተላለፍ ምቹ ሆኖ በመገኘቱ በከፍተኛ ጉጉት መልእክቱን የሚቀበሉትን የዳይናዳል ምልክት ይጠባበቃሉ። ሰዓቱና ሚስጥሩን ያውቁታል። ወዲያው መልእክቱ መጉረፍ ሲጀምር አዛውንቱ የሬዲዮ ሰራተኛም ተቀበለውና ደርሶኛል የሚል መልስ ሰጥቶት ወዲያው መልእክቱን በስልኩ ሃምቡርግ ለነበረው ጣቢያ አስተላልፎ ሲጃራ ለማጨስ ወጣ። ከዚያም አዛውንቱ የሬዲዮ ሰራተኛም ጋር ተለማማጅ ወጣት ተመድቦ ስለነበር አብሮ ከክፍሉ ወጣ። አዛውንቱ ለወጣቱ ሲጃራ ሰጠውና እየማጉ ማስጎልጎል ቀጠሉ። ፍሬ ያለው ጉዳይ ነው ያስተላለፈው ብሎ ወጣቱ ጠየቀ። እርሱ የሚያስተላልፋቸው መልእክቶች ምንጊዜም ቁም ነገር ያላቸው ናቸው። ዛሬ ግን ብዙም አላስተላለፈም። የአየር ኃይላችን ዛሬም የቅዱስ ጳውሎስን ካቴድራል ስቷል አለ አዛውንቱ። ታዲያ መልስ አያስፈልገውም አለ ወጣቱ። መልስ የሚጠባበቅ አይመስለኝም። እንደፈለገው የሚሰራ ጉረኛ ቢጤ ነው። የሚስጥር መልእክት እንዴት እንደሚያስተላልፍ ያስተማርኩት እኔ ነበርኩ። ግን ትምህርቱን ከፈጸመ በኋላ ከእኔ የላቀ ችሎታ ያለው መስሎ ይወጠራል አለ አዛውንቱ። ኦ ለካ ዳይናዳል ታውቋላ። ግሩም ነው። እንደምን ያለ ሰው ነው አለ ወጣቱ። የሞተ አሳ የሚመስል ነው። የሆነ ሆኖ ካሉን ሰላዮች የተሻለው እሱ ነው። ብዙዎቹ ባለስልጣኖች በዚህ ያምናሉ። አንድ ጎላ ብሎ የሚታወቅለት ታሪክም አለው። ለ5 ዓመታት ያህል ሩሲያ ውስጥ ኔክሼድ ውስጥ ሰርቷል። በዚህም የስታሊን የመጨረሻው ታማኝ ሆኖ ነበር። እርግጠኝነቱን ግን አላውቅም። የሂትለር የልብ ደጋፊና ታማኙ ነው። ሂትለርም ስራውን ያውቅለታል አለ አዛውንቱ። እስከዚህ ድረስ ሂትለርም ጭምር የሚያውቀው ሰው ነው ለካ አለና አድናቆቱን ገለጸ ወጣቱ። አንድ ጊዜ ይኸው ሰላያችን ያስተላለፋቸው መልእክቶች በሙሉ ለማየት ጠይቆ ነበር። እስከ ዛሬ ሁሉንም ለማግኘቱና ለመመልከቱ ግን እጠራጠራለሁ። በሁለቱ መካከል ምንም ልዩነት አይታየኝም። ካለ ዳይናዳል መልእክት ሌላ የሚያረካው ነገር የሚኖር አይመስለኝም። አንድ ነገር ልንገር፣ ያ ሰላያችን ስህተት ካገኘብህ እንደምን አድርጎ እንደሚገልም የሚያሰላስል ሆኖ ነው የሚታይ። በሁሉም ላይ ያለው አመለካከት ይኸው ነው፣ ልዩነት የለውም አለ አዛውንቱ። እርሱም ባለማሰልጠኔ ደስ ይለኛል አለ ወጣቱ። ትምህርት ሲቀበል ደግሞ ፈጣን ነው። በቀን 24 ሰዓት ሙሉ ያጠና ነበር። ታዲያ በሙያው ከሰለጠነበት በኋላ ሰላምታ እንኳ ለመስጠትም ኮራብኝ። ከተሰጠው ትምህርትና ገለጻ ሁሉ አስቸግሮት የነበረው ደግሞ ለአድሚራል ካናሪስ ተገቢውን የአክብሮት ሰላምታ ለመስጠት ያለመቻሉ ነበር። ምንጊዜም ቢሆን ዊሊሊ ሰላም ነበር የሚለው። ለባለስልጣኖች ክብር ግድ የለውም አለ አዛውንቱ ሲጃራውን እየኮሰተረ። በአካባቢው ሲጃራ ማጨስ በጥብቅ የተከለከለ ስለነበር አዛውንቱ ትርኳሾቹን ለቅሞ ከኪሱ አስገባቸው። ሬዲዮኖቹም ጸጥ እንዳሉ ነበር።
መጠሪያውንም አያዘወትረውም ነበር። የተሰጠው ስሙ ቮን ብራውን የሚባለውንም አይወደውም ነበር። አንተ ወደዚህ ከመምጣት በፊት ዳይናዳል እንግሊዝ ሀገር ውስጥ ወደሚገኘው ኬንት ወደሚባለው ቀበሌ እንዲሄድ ቮን ብራውን ትዕዛዝ አስተላለፈለት። እርሱም ሲመልስለት ኬንት ውስጥ በተለይ ፋርንቦሮፍ በተባለው ቦታ የአውሮፕላን ማረፊያ የለም። ሃምፕሻየር በተባለው ቀበሌ ግን የአውሮፕላን ማረፊያ አለው። የአየር ኃይላችን ያዘጋጀው ካርታ አንተ ካዘጋጀው የበለጠ ነው፣ በሚገባ አጥናው ብሎ መለሰለት።
አለ አዛውንቱ በመደነቅ። ግን ለምንድን ነው የሚስጥር መጠሪያውን የጠላው? አለ ወጣቱ።
እርሱማ የሚለው የሚስጥሩ ስም ትርጉም ያለው ስለሆነ አያስፈልግም ብሎ ነው። ቮን ብራውን ግን የእርሱ ምክንያት አልተቀበለውም
አለ አዛውንቱ። በዚያው ደቂቃ የመልእክት መቀበያው ሬዲዮ መልእክት ማሰማት ሲጀምር አዛውንቱ ሩጦ ሄደና ማዳመጥ ጀመረ። ግን ማብራሪያው ሳይተላለፍለት ቀረ። የተላለፈለት መልእክት ሄነሪ ፋበርን በጣም አበሳጭቶታል። ምክንያቱም ከብዙ ጊዜ ጀምሮ በሩቁ ሲሸሸውና ሲጠላው ከነበረው ጉዳይ ጋር የሚያፋጥጠው በመሆኑ ነበር። ሃምቡርግ ውስጥ የነበሩት አለቆቹ ያስተላለፉለት መልእክት በትክክል እንደደረሰው አድርገው ተማምነዋል። እርግጥ ነው ጥሪውን አስተላልፎላቸዋል። ግን እንደተለመደው ተቀብለናል ቀጥል የሚለውን መልእክት ከማስተላለፍ ፋንታ አንድ ቀጠሮ ስጠን የሚል መልእክት ላኩለት። ትዕዛዙን ለመቀበሉ መልስ ሰጥቶ እንዳበቃ ሬዲዮኑን ገጣጥሞ ከእጅ ቦርሳው ውስጥ አስገባና ከብስክሌቱ ላይ ተፈናጦ ብላክ ሄዝ ወደሚባለው ጎዳና አመራ። አዲስ ያወጣው መታወቂያውም የአዕዋፍ ዘር ተመራማሪ ስለሚል ያለ ስጋት ይዘዋወራል። ወደ መኖሪያው ሕንፃ ሲሄድ ከአለቆቹ የተላለፈለትን ትዕዛዝ የመቀበሉን ጉዳይም ያምሰለስልበት ጀመር። ለዚህም ደግሞ ሁለት ምክንያቶች ነበሩት። አንደኛው ምክንያት ሙያውን የሚመለከት ሲሆን፣ ሁለተኛው ደግሞ የግል ሕይወቱን የሚነካበት ነበር። በሙያው ጉዳይ ከሆነ የለፈለት ትዕዛዝ አንድ ቀጠሮ ስጠን የሚለው የሚስጥር ቃል ጊዜው ያለፈበት ነው። በ1937 ዓ.ም ቃሉን በስራ ላይ እንዲውል ያደረገው ራሱ አድሚራል ካናሪስ ነበር። ትርጉሙም ለንደን ውስጥ በሊሶስተር አደባባይና በፒካዴሊ ዙሪያ ባለው በር በኩል እንዲሄድና ከአንድ ሰላይ ጋር እንዲገናኝ የሚጠቁም ነበር። ሰላዮቹ የሚተዋወቁበት ዋናው ምልክታቸው ደግሞ እያንዳንዳቸው መጽሐፍ ቅዱስ ይዘው ከተቃጠሩበት ቦታ ሲገናኙ ነው። ያም ሆኖ ደግሞ ተጨማሪ ማረጋገጫም አለበት። ይኸውም ከመጽሐፍ ቅዱስ ውስጥ አንድ አረፍተ ነገር መጥቀስ ነው። ለምሳሌ የዛሬው ንባብ ስንተኛው ምዕራፍ ነው ብሎ አንዱ ሲጠይቅ 1 ንጉሥ 13 ብሎ ተጠያቂ ይመልሳል። በዚህ አይነት ከተጠያየቁና ከተግባቡ ከክትትል ነፃ ናቸው ማለት ነው። ከዚያም የዚህ ቃል ፍቺ በሆነው ቃል ላይ ይስማማሉ። የቃሉ ፍቺም ላቅ ያለ ሀሳብ ያለበት ነው የሚል ይሆናል። በዚህ የማይግባቡ ወይም በፍሬ ነገሩ ያልተስማሙበት ከሆነ ግን ተጠያቂው አላነበብኩትም አዝናለሁ ብሎ ይመልሳል። ሄነሪ ፋበርን ያሳሰበው ደግሞ የቦታ ወይም የመግቢያው በር ጉዳይ ሳይሆን የአሮጌው ሚስጥር ቃል ጉዳይ ነበር። አድሚራል ካናሪስ የዚያን ቃል ትርጉምና ምልክት ያስጠናቸው የውሎ ገብ ሰላዮች በ1940 ዓ.ም ነው። እንግሊዝ ውስጥ ገብተው ከቦታ ቦታ ሲዘሉ እየተለቀሙ በስቅላት የተቀጡ መሆናቸውን ከወጡ ማስታወቂያዎች ላይ ተረድቷል። ከመገደላቸው በፊት ማንኛውም ሚስጥር ሳይለፈልፉ እንደማይቀሩ አምኖበታል። ስለዚህ የእንግሊዝ የመረጃ ባለሙያዎች የዚያን አሮጌ ቃል ትርጉም ደርሰውበት ይሆናል። ስለዚህ በእነዚህ አካባቢዎች በርካታ እንግሊዛውያን ወጣቶች መጽሐፍ ቅዱስ ያንጠለጠሉ ላቅ ያለ ሀሳብ ያለበት ነው የሚለውን የሚስጥር ቃል ፍቺ በጀርመንኛ ቋንቋ አጥንተው ተሰማርተው ይሆናል። ጦርነቱ ሊፈነዳ በተቃረበባቸው ጊዜያት ለሰላዮች የሚሰጡትን ገለጻዎችና ምስጢራዊ ቃላት የጀርመን የመረጃ ድርጅት እያሽቀነጠረ ለንፋስ ሰጥቷቸዋል። ተገቢውን ጥንቃቄ ረስቶታል። ከዚያ ጊዜ ጀምሮ ነበር ሄነሪ ፋበር በድርጅቱ ላይ እምነት ያጣው። በዚህም የተነሳ የሚኖርበትንም ገልጾላቸው አያውቅም። የሚስጥር ማስተላለፉ ስራው እንደፈለገ መስመሩን እየለዋወጠ ነበር የሚልክላቸው። የአለቆቹን ትዕዛዝ የሚቀበል ሆኖ ቢሆን ኑሮማ እንግሊዝ ሀገር ውስጥ በእንግሊዝ የመረጃ ድርጅት ወጥመድ ሳይገባ ብዙ ጊዜ ለመቆየት ባልቻለ ነበር።
ሄነሪ ፋበር ብስክሌቱን እያሽከረከረ በየጎዳናዎቹ ሲዘዋወር ዊልዊች ከተባለው መንገድ ሲደርስ በርካታ ከሆኑ ባለብስክሌቶች ጋር ተቀላቀለ። አብዛኛዎቹም ሴቶች ነበሩ። እነዚህ ሁሉ ባለብስክሌቶች የወጡት ከጦር መሳሪያዎች ፋብሪካ ነበር። የሰዓት በኋላ ፈረቃቸውን ፈጽመውና ገና ከምድረ ግቢው እየተንጋጉ መጥተው ነበር መንገዱን ያጣበቡበት። ሁሉም ይሳሳቃሉ። በስራቸውና በኑሯቸው ደስተኞች ይመስላሉ። ሁኔታቸው ደግሞ የሄነሪ ፋበርን አይምሮ ለማጥመድ ምክንያት ለመሆን ችሏል። በጦርነቱ እርሱ የቆመለት መንግስት ድል እንደሚሆን እየተገነዘበው መጥቷል። እርግጥ ነው በጦርነቱ ማን ሊያሸንፍ እንደሚችል በግልጽ የታወቀበት ወቅት ባይሆንም ሶቪየት ህብረትና አሜሪካ ከጦርነቱ ውስጥ በአንድነት ተሰልፈዋል። ኢጣሊያ ድል በመሆን ላይ ነበረች። አፍሪካ ውስጥ የነበሯት ቅኝ ግዛቶቿ ከመዳፏ ወጥቷል። በ1944 ዓ.ም. ላይ ደግሞ የተባበሩት መንግስታት ጦር ፈረንሳይን ከጀርመን መዳፍ ለማውጣት ጦርነቱን ይጀምራል ተብሎ ይጠበቃል። ይህ ሁሉ የተገነዘበው የሂትለር ሰላይ ለከንቱ ነገር ህይወቱን መሰዋት እንደማይኖርበት ማምሰልሰል ጀምሯል። ከፋብሪካው ሰራተኞች ጋር እርሱም ብስክሌቱን እያሽከረከረ መጠነኛ መንገድ አብሯቸው ከተጓዘ በኋላ ወደ መኖሪያው ታጠፈና ብስክሌቱን ራቅ አድርጎ አቁሞ ወደ ቤቱ ገብቶ ፊቱን በመታጠብ ላይ እንዳለ አለቆቹ ያስተላለፉለትን ትዕዛዝ መፈጸም እንደሚኖርበት ማመን ጀመረ። በጦርነቱ አገሩ ድል እንደምትሆን መገንዘብ ከጀመረና ሕይወቱን አሳልፎ መስጠት እንደማይኖርበት ከተረዳው በኋላ ጊዜው በተላለፈበት የሚስጥር ቃል የተላለፈለትን ትዕዛዝ ለመቀበል መገደዱ ደግሞ ትርጉም ያልተገኘለት ቂልነት ነበር። ወደዚህ ውሳኔ የደረሰው ግን ነገሩ ሁሉ አሰልችቶትም ስለነበር ነበር። የማያቋርጥ የወሬ ጥርቅምቃሚ እየቃረሙ በሬዲዮ ማስተላለፍ፣ የአዕዋፍ ዘር አጥኝ፣ የብስክሌት ጋላቢ፣ በብቸኝነት ኑሮ ተወስኖ ምግብ ማዘጋጀት፣ በእነዚህና በሌሎች የዕለት ተዕለት ኑሮ 4 ዓመት እንግሊዝ ውስጥ መኖሩ አንገሽግሾት ነበር። ብዙ ጉዳዮች ተለማምዷል። ሁኔታዎች አጥንቷል። ምንም አይነት አደጋ ሊደርስበት እንደማይችልም ማመን ጀምሯል። መቼም ቢሆን ሊታይና ሊያዝ የማይችል አሸባሪ መሆኑን አምኖበታል። አስጊ በሚመስሉ አጋጣሚዎችም ላይ የማያዳግም እርምጃ በመውሰዱ በራሱ የሚተማመንና የሚመካ አድርጎታል። ስለዚህ በእነዚህና በሌሎች ምክንያቶች የተነሳ የአለቆቹን ትዕዛዝ መቀበሉንና መፈጸሙን አመነበት። ይሁን እንጂ እነርሱ ባዘዙትና በሚጠባበቁት መንገድ መሆን እንደሌለበት ወስኗል። ምንም እንኳ ወቅቱ የጦርነት ወቅት ቢሆንም ቅሉ በምዕራብ ለንደን ውስጥ ህዝቡ እንደ ልቡ ይዘዋወራል። መንገዶችና አደባባዮች ተጣቧል። ሄነሪ ፋበር ያን ሁሉ ትርምስና መዝናናት ሲመለከት ደግሞ የበርሊን ነዋሪዎች ያን የመሰለ የተዝናና ህይወት ጀምረው ይሆን የሚል ሀሳብ ብልጭ አለበት። ያው ወደ ሀገሩ ጀርመን በሀሳብ ሂዶ ማለት ነው። ፒካዴሊ አደባባይ ከሚገኝ የመጽሐፍ መደብር ገብቶ መጽሐፍ ቅዱስ ገዛና ከደረት ኪስ ውስጥ አስገባው። ዕለቱ ደግሞ ያዝ ለቀቅ የሚያደርግ ካፊያ የተጠናወተው ዕለት ስለነበር ለሄነሪ ጥላ ለመያዝ ምክንያት ሆኖታል። የቀጠሮ ሰዓት ጠዋት ከሆነ ከ3 እስከ 4 ሰዓት ባለው ጊዜ፣ ከሰዓት በኋላ ከሆነ ደግሞ ከ11 እስከ 12 ሰዓት ባለው ጊዜ ውስጥ እንዲሆን ተወስኗል። ራሱን የቻለ ደንብም ወጥቶለታል። አንድ ቀጠሮ የተሰጠው ሰላይ በእነዚህ ጊዜያቶች በየቀኑ ወደዚያ ቦታ መመላለስ ይኖርበታል። እንደዚያ እያደረገ ለ5 ቀናት ያህል ተመላልሶ ከሚያነጋግረው ሰው ጋር ካልተገናኘ ደግሞ ለ2 ሳምንታት ያህል እያሰለሰ ይመላለሳል። በዚህ ሁኔታ ተመላልሶ የሚያነጋግረውን ሰውዬ ካላገኘ ተስፋ ቆርጦ ይተዋል። ሄነሪ ፋበርም በዚያችው ዕለት በ3 ሰዓት ተኩል ወደ ታዘዘው አደባባይ ሄደ። የሚያገናኘው ሰላይ በጥቁር ሽፋን የተለበደ መጽሐፍ ቅዱስ በእጁ ከያዘ ከሲጃራ መሸጫው ሱቅ በር ላይ ቆሞ የሚጠብቀው እንደሚሆን ተልኮበታል። ከሱቁ አጠገብ የሚቆመውም ከካፊያ ለመጠለል ተመስሎ ነው። ሄነሪ ከቦታው እንደደረሰ ሰውየውን ጨለፍ አድርጎ ተመልክቶ በፍጥነት እርምጃ ወደ ታች ወረደ። ያ ከሱቁ የተጠለለው ሰውዬ ደግሞ ባለ ጥቁር ሪዝ በሁለመናው ነቃ ያለ ወጣት ነበር። ጥቁር የዝናብ ካፖርት ደርቧል። መስቲካ እያኘከ ዴይሊ ኤክስፕሬስ የተባለውን ጋዜጣ ያነባል። መልኩ ደግሞ ለወጥ ያለ ነበር። ሄነሪ ፋበር ሰውየው ቆሞ በነበረበት ማዶ እንደገና ወደ ላይ ሲመለስ ያ ወጣት ተከታታይ የተመደበበት መሆኑንና የተከታዩንም ሰውዬ መልክ በትክክል ለማየት ቻለ። ከህንፃው መግቢያ በኩል ቆሞ ከህንፃው መስታወት ላይ አፍጥጦ ማዶ ለማዶ ወይም በህንፃው ባሻገር ባለው ህንፃ መግቢያ በኩል የቆመውን ሰውዬ ሁኔታ የሚከታተል የሲቪል ልብስ የለበሰ ፖሊስ ቆሞ ነበር።
ሄነሪ ፋበር በትክክል ያየውም ይህንኑ ፖሊስ ነበር። ሁለት አማራጮች በሀሳቡ ታዩት። ያ ወጣት ተከታታይ የተመደበበት መሆኑን ያላወቀው ከሆነም ከዚያ ቦታ ዞር እንዲልና ቀጠሮም እንዲተላለፍ እሱም ከተከታታዩ እንዲያመልጥ ሊያደርግ የሚችል መሆኑን ተገነዘበ። በሌላ በኩል ደግሞ ያ ወጣት በእንግሊዝ የመረጃ ድርጅት አባሎች ተይዞ እዚያው ቦታ የቆመ ቢሆን በህንፃው መግቢያ የቆመው ደግሞ በእርሱ ፋንታ የተመደበ ሊሆን እንደሚችል አሰበ። ያም ሆነ ይህ ሁለቱም ሰዎች ቢሆኑ የሄነሪ ፋበር መልክ በትክክል ሊያዩት በሚያስችላቸው አቅጣጫ ላይ ነበሩ። ሁኔታውን ወይም አማራጭ ሀሳቡን ደግሞ በመጥፎ ስሜት ተረጎሙ። ስለዚህ ያን የተጠራጠረውን ሁኔታ እንደመሰለውና እንዳመቸው ሊያቃልለው ወሰነ። በሁለቱም አደባባዮች ስልኮች ነበሩ። ወደ አንደኛው አደባባይ ሄደና የስልኩን ቁጥር በአንጎሉ ቀረጸ። በጉያው ከያዘው መጽሐፍ ቅዱስ ውስጥ የመግባቢያ ምልክታቸው የሆነውን ገጽ ቀዶ አወጣ። በጠርዙም በኩል በአደባባይ ወደሚገኘው ስልክ ሂድ ብሎ ጻፈበት። ከዚያ በኋላ በዚሁ አካባቢ ሲዘዋወር አንድ የ10 ወይም የ11 ዓመት ዕድሜ ያለው ልጅ ከአንድ በረንዳ ተቀምጦ አገኘውና ጠጋ ብሎ ከአደባባዩ አጠገብ ያለውን የሲጃራ መሸጫ ሱቅ ታውቀዋለህ ብሎ ጠየቀው። ሕፃኑ አዎን ብሎ መለሰለት። ማስቲካ ትወዳለህ? አዎን አለው። በል እንግዲህ ይቺን ወረቀት ወስደህ ከሲጃራ መሸጫው ሱቅ አጠገብ ቆሞ ጋዜጣ ለሚያነበው ሰውዬ ስጠው፣ ማስቲካውን ይሰጥሃል ብሎ ወረቀቱን ሰጠው። ልጁ ይሁን ብሎ ወረቀቱን ተቀብሎ ሮጠ። ሄነሪ በርቀት ተከተለው። ልጁ ከሰላዩ ዘንድ ሲደርስ ሄነሪም ካሻገር በነበረው ሕንፃ መግቢያ ላይ ቆም አለና በማዶ የሚሆነውን ተመለከተ። የሰላዩ ተከታታይ ፖሊስ እዚያው እንደቆመ በሕንፃው መስታወት ላይ አተኩሯል። ሄነሪ የፖሊሱ ዓላማ ገባውና የሰላዩን እንቅስቃሴ መስታወቱ እንዳያሳየው ፖሊሱ ጋረደው። ያን ዘዴ የፈጸመው የያዘው ጥላ ልዘረጋለት ብሎ እንደሚታገል ተመስሎ ነበር። ሰላዩ ከልጁ ወረቀቱን ተቀብሎ አንድ ነገር ሰጥቶት በቀስታ እርምጃ ሲያዘግም ተመለከተው። ከጥላው ጋር የጀመረውን ግብ ግብ ፈጸመና እርሱ ሰላዩ ወደ ሄደበት አቅጣጫ ባሻገር በኩል ተመለከተው። ወደ ፖሊሱም ተመለከተ። ፖሊሱ የተሰወረበትን ሰላይ ለመፈለግ መቅበዝበዝ ጀምሯል። ሄነሪ ከአንደኛው ሕንፃ ገባና በአደባባዩ ከነበሩ ስልኮች ወደ አንደኛው ደወለ። ያ ወረቀቱን ከልጁ የተቀበለው ወጣት ሰላይ ከስልኩ አጠገብ ቆሟል። ከደቂቃዎች በኋላ ወደ ውስጥ ገብቶ ስልኩን አነሳ። ሀሎ አለ በደከመ ድምፅ። የዛሬው ንባብ ስንት ነው? 1 ንጉሥ 13። ላቅ ያለ ሀሳብ አለው? አዎ አይደል? ያ ቂላቅል ሰላይ ከምን ሁኔታ ላይ እንደወደቀ ምን ነገር እንዳነጣጠረበት ለማወቅ አልቻለም ብሎ ሄነሪ ፈገግ አለና መልካም ነዋ አለ ጮክ ብሎ። ላነጋግርህ እፈልጋለሁ እኮ አለ ወጣቱ ሰላይ። እርሱም አይቻልም አለ ሄነሪ። መልእክት እኮ አለኝ፣ ያውም ከመጨረሻዎቹ አለቆች የተላለፈ ነውና ላናግርህ እፈልጋለሁ። ገባህ? ተረዳኸኝ? ብሎ ጠየቀው። አነጋገሩ ተስፋ የመቁረጥ ስሜት እንዳለው ሄነሪ ተገንዝቦለታል። መልካም ነው እንግዲህ የዛሬ ሳምንት ዩስተን ባቡር ጣቢያ ከመጠለያው ውስጥ ከጠዋቱ በ3 ሰዓት እንገናኝ
አለው የአለቆቹን ትዕዛዝ የሰላዩን ጥያቄ ችላ ብሎ።
ከዚያ ወዲህ ልንገናኝ አንችልም
ብሎ እንደገና ሰላዩ ጠየቀው። መልስ አልሰጠውም። የስልኩን እጀታ ከነበረበት መልሶ አስቀመጠና ወጥቶ ሄደ። በህንፃው በስተኋላ ዙሮ እንደገና ወደ ነበረበት አካባቢ ተመለሰና በስልኩ ባሻገር ቆም ብሎ ተመለከተ። ወጣቱ ሰላይ ወደ ፒካዴሊ አደባባይ ሲያመራ ተመለከተው። የሚከታተለው ፖሊስ እንደሌለ ካረጋገጠ በኋላ ሰላዩን በርቀት ተከተለው። ሰላዩ ፒካዴሊ ሰርከስ ከሚባለው የባቡር ጣቢያ ደርሶ ስቶክዌል ወደሚባለው ጣቢያ ለመሄድ ትኬት ሲያስቆርጥ ሄነሪ ተመለከተውና እርሱም ወደዚያው ጣቢያ በአቋራጭ መንገድ ለመድረስ የሚያስችለውን አማራጭ ዘዴ ፈልጎ በሌላ ባቡር ተሳፈረ። ሰላዩ ከሚደርስበት የመጨረሻ ጣቢያ ሲሆን ሄነሪ ቀድሞት ቢዘገይም እኩል ሊደርሱ እንደሚችሉ አምኖበታል። እንደገመተውም ሄነሪ ፋበር ቀድሞ ስቶክ ዊል ከተባለው ጣቢያ ደረሰ። ለ20 ደቂቃዎች ያህል ሲጠባበቀው ከቆየ በኋላ ሰላዩ የተሳፈረበት ባቡር ደረሰ። ሄነሪ ፋበር ከባቡሩ ከሚወርዱት መንገደኞች ላይ ሲያማትር የሚከታተለው ሰላይ ከባቡሩ ወርዶ ሲሄድ አሁንም ተከተለው። ሰላዩ ጥቂት ከሄደ በኋላ ከአንድ ቡና ቤት ገባ። ሄነሪ ፋበር ግን ተከትሎት ቢገባ የሚያስቸግረው መሆኑን በመገንዘብ በዚያ ምንም ማቆያ ሊሆን የሚችል ምንም ነገር በሌለበት ቀበሌ ወዲያና ወዲህ እያለ ሰላዩን መጠበቅ መረጠ።
ከግማሽ ሰዓት በኋላ ሰላዩ የቡና ቤቱን ሲሳይ ተሳትፎ ወጣና ቀስ እያለ ማዝገም ጀመረ። ሰፈሩ የመኖሪያ ሰፈር በመሆኑ ጭር ያለ ነው። ሰላዩም የዕለት ስራውን የፈጸመና ሌላ ተግባር እንደሌለበት ከአረማመዱ ያስታውቅ ነበር። ያ ሰፈር የሰላዮች መኖሪያ ነበር። ነዋሪዎቹም በመጠነኛ ገቢ የሚኖሩ መሆናቸውን ከቤቶቹ ይዞታ መረዳት ይቻላል። ያ ሰላይ ቀስ እያለ ሄደ። ከአንደኛው ባለፎቅ ህንፃ ገባ። መኖሪያውም ከደርቡ መጨረሻ ላይ ነበር። የሬዲዮ መልእክት ለማስተላለፍና ለመቀበል አመችነቱ ተመርጦ የተሰጠው መኖሪያ ነበር። ሰላዩ ከቀጠሮ ቦታ ደርሶ ሲመለስ የእንግሊዝ የመረጃ ሰራተኞች እንደሚከታተሉት ሳይገነዘብ አይቀርም። ግን ራሱ የእንግሊዝ ሰላይ ከሆነ እርግጥ ነው ያለ ስጋት ወደ ሰፈሩ ተመልሷል ማለት ነው። ሄነሪ ፋበር መንገደኛ ተመስሎ በአካባቢው እየተዘዋወረ የቤቶቹን ሁኔታ አጠና። ያ ሰላይ በገባበት በስተኋላም በቦምብ የፈራረሱ ቤቶች ተመለከተ። ወገኖቹ ግሩም ስራ በመስራታቸው ተደነቀ። ከዚያ በኋላ እርሱም በበኩሉ ጨዋታውን ጀመረ። ሰፈሩና ቤቶቹን ካጠና በኋላም ወደ ጣቢያው ተመለሰ። በዚያን ዕለት ማታ ከእግር እስከ ራሱ በጥቋቁር ልብስ ተሸፋፈነ። የሚያስፈልጉትን ልዩ ልዩ መሳሪያዎች በየኪሱ ያዘ። ማታ ማታ ከሂትለር ቦምብ ጣይ አውሮፕላኖች ዱላ ራሷን ለመደበቅ መብራት ስታጠፋ በነበረችው ለንደን ውስጥ ሊከሰት የማይችል የጨለማ ዘማች መሆኑን ተማመነበት። ዝግጅቱንና ትጥቁን ካጠናቀቀ በኋላ እኩለ ሌሊት ላይ በብስክሌቱ እየጋለበ በዘወርዋራና በሰዋራ መንገዶች እያቆራረጠ ቀን ሲያጠና ወደ ዋለው የሰላዮቹ መኖሪያ ወደ ሆነው ሰፈር አመራ። ብስክሌቱን ከአንደኛው ግንብ አስጠግቶ አቁሞ ያ ወጣት ሰላይ ወደሚኖርበት ቤት በጓሮ በኩል አጥሩን ዘሎ በደረቱ እየተሳበ ገባ። በጎረቤት የነበረ ውሻም ለደቂቃዎች ያህል ፎክሮ ጸጥ አለበት። የወጥ ቤቱን መስኮት በያዘው መሳሪያ ቀስ እያደረገ አውላልቆ ውጭ አስቀምጦ ወደ ውስጥ ገባ። በያዛት ትንሽ ባትሪ ብርሃን እየተረዳም ወደ ሌሎች ክፍሎች በቀስታ አመራ። በአንደኛው ክፍል ውስጥ የመብራት ጭላንጭል ተመለከተ። ቀጥሎ ኃይለኛ ሳል ተከተለ። አከታትሎም የመጸዳጃ ቤቷ ሲለቀቅ ሰማና ከግንቡ ጋር ተጣብቆ ማዳመጥ ቀጠለ። ከደቂቃዎች በኋላ በሩ ተከፈተ። ሄነሪ ጩቤውን መዞ ይጠባበቅ ጀመር። አንድ ሽማግሌ መብራት ሳያጠፋ ወጥቶ ወደ መኝታ ክፍሉ ሄደና እንደገና ተመለሰ። ሳያየኝ አይቀርም መቼም አለና ሄነሪ ጩቤውን ሊሰካበት ሲል ሽማግሌው ወደ ፎቅ ወጣ አለና እንደገና ወደ ክፍሉ ተመለሰ። የሕይወቱ ፍጻሜ የተቃረበበትን ደቂቃ በዚያች ቅጽበታዊ ደቂቃ አሳለፋት። ሰውየው በእንቅልፍ ኃይል ተሸንፎ እንደነበር ሄነሪ ፋበር አምኖለታል። ሄነሪ ፋበር ወደ ፎቅ ወጣና በሩን ሊከፍት ሲሞክር ከውስጥ መቆለፉን አረጋገጠ። የደቂቃውም አጋጣሚ አስደነቀው። ሽማግሌው የለቀቀውን የመጸዳጃ ክፍል ውሃ ማጠራቀሚያውን እንደገና ሊሞላ ሲንሿሿ ነበር። ይህ አጋጣሚ ደግሞ ለሚቀጥለው እርምጃው እንደሚረዳው ተማመነበትና በከረጢት ያነገተውን መሰርሰሪያ አውጥቶ ያን በር ከፈተው። በክፍሉ ውስጥ በኃይለኛ እንቅልፍ የተረታ ሰው እስትንፋስ ሰማና በያዛት ትንሽ ባትሪ ብርሃን እየተረዳ በቀስታ እርምጃ ወደ አልጋው ሄደ። ጡንቻውን አስቆጥቶ ጩቤውን በቀኝ እጁ ይዞ የተኛውን ሰውዬ ጉሮሮ በግራ እጁ አነቀው። የታነቀው ያ ሲከታተሉ የነበረው ሰላይ ነበር። ከእንቅልፉ ቢነቃም ለመጮህ አልቻለም ነበር። እናም አናቂው ከአልጋው ላይ እንደመቀመጥ ብሎ ንጉሥ 1 13 ብሎ ሹክ አለውና ጉሮሮን ለቀቅ አደረገው። የታነቀው ሰላይ ጉሮሮውን እያሻሸ በአናቂው ሰውዬ ባትሪ ብርሃን ፊቱን ለማየት ሞከረ። እዚያ ሁን አለና አናቂው የባትሪውን ብርሃን ካነቀው ሰላይ ፊት አብርቶ በቀኝ እጁ ጩቤውን ያዘ። እንድነሳ አትፈቅድልኝም አለ ታናቂው ሰላይ። ሌላ ጉዳት እንዳታደርስ ባለበት መቆየት ነው የሚመረጠው አለ አናቂው። ጉዳት? ሌላ ጉዳት? አለ ታናቂው አጉረመረመ። በሌክስተር አደባባይ ስትጠባበቅ ነበርክ። ከዚያ ነው ተከታትዬ የመጣሁት። ይህም ቤት በአይነ ቁራኛ ሲጠበቅ ነበር። የሆነ ሆኖ ስለ ማንኛውም ነገር ቢሆን ላምን እችላለሁ አለ አናቂው ፋበር። ያምላክ ያለህ አዝናለሁ። ለምንድን ነው የሰደዱህ? ምክንያቱም መልእክቱ ቀጥታ ለአንተ ሊሰጥ የሚያስፈልግ ስለነበር ነው። ትዕዛዙ የተላለፈው ከመጨረሻው ክፍል ነው፣ ከበላይ አለ ሰላዩ። መልካም፣ ምንድን ነው የታዘዘው? በትክክል አንተ መሆንህንስ እንዴት ላረጋግጥ እችላለሁ? አለ ሰላዩ።
እንዴት ባለው ሁኔታ ነው እርግጠኛ ልትሆን የምትችለው? ገጽታህን ማየት አለብኛ። ሄነሪ ለሴኮንዶች ያህል አመነታና ባትሪውን ከፊቱ ላይ ለሴኮንድ ጊዜ አብርቶ በቂ ነው አወከኝ አለው። ዳይና ዳል ነህ አለ ታናቂው ሰላይ። አንተስ ማን ትባላለህ? አለ አናቂው ፋበር። ሻለቃ ፍሬድሪክ ካልዶር ነኝ ጌቴ። ጌቴ ማለትም ያለብኝ እኔ ነኝ። ኦ እንደርሱም አይሆንም ጌቴ። በሌለበት እኮ የማዕረግ እድገት ሁለት ጊዜ ተሰጥቷል። ስለዚህ አሁን የደረስክበት ማዕረግ የሌተና ኮሎኔል ማዕረግ ነው አለ ታናቂው ወጣት ሰላይ። ለመሆኑ ሃምቡርግ ያሉ ሰዎች ደህና ነገር ይሰራሉ? ብሎ ጠየቀ አናቂው። ምን ነው በስራቸው አልተደሰትክም? እኔ ልደሰት የምችለው ወደዚያ ተመልሼ ሻለቃ ቮን ብራውን በመጨረሻ አነስተኛ ስራ ላሰማራው ስችል ብቻ ነው አለ። Okay፣ ታዲያ አሁን መነሳት አልችልም? አለ ታናቂው። ይህም አይቻልም። ሻለቃ ፍሬድሪክ ካልደር በእንግሊዞች እስር ቤት የሚማቀቅ ሆኖ አንተ በእርሱ ፈንታ እዚህ የተመደብክ ከሆነ ከቤት ባሻገር ላሉ ወዳጆች ወሬ ለማስተላለፍ የምትጠባበቅ ከሆንክና ያም ሆኖ ግን ከበላይ የተላለፈው ትዕዛዝ ምን የሚል እንደሆነ ልትነግረኝ አትችልም? አለ አናቂው ሰላይ። መልካም ነው ጌታዬ። የተባበሩት መንግስታት ጦር በዚህ ዓመት ወደ ፈረንሳይ ለመግባት በዝግጅት ላይ መሆኑን አምነንበታል አለ ታናቂው። ግሩም ነው፣ አስደናቂ ነው፣ ጎበዝ ነው። ቀጥል። እንዳመኑበት ከሆነ በጄኔራል ፖተን የሚታዘዘው የአሜሪካ የጦር እንግሊዝ ሀገር በምስራቃዊ አንግሊያ ውስጥ በመከማቸት ላይ ነው። እንግዲህ በእርግጥ ዘማቹ ጦር ይኸው ክፍል ከሆነ በፖስት ደ ካሊስ በኩል ጦርነቱን እንደሚጀምር አምኖበታል አለ ታናቂው ሰላይ። ነገሩ ያስደንቃል። ግን ያን አካባቢ ቃኝቼዋለሁ በተባለው ጄኔራል የሚታዘዝ ጦር ግን አላየውም አለ አናቂው። መቼም ጌቴ በርሊን ውስጥ ባሉ ታላላቅ ባለስልጣኖች መካከል የፉራሩ ኮከብ ቆጣሪ ስለሚናገሩት ጉዳይ ጥርጣሬና ጭቅጭቅ ተነስቶበታል አለ ታናቂው። ምን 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 አልክ? አለ ሄነሪ ፋበር ደንግጦ። ልክ ነው ጌቴ፣ ፋረር እኮ ኮከብ ቆጣሪ ያላቸው እነርሱም በኖርማንዲ በኩል የመጀመሪያ የመከላከያ ዘመቻ እንዲያደርጉ ነግሯቸዋል አለ። ያምላክ ያለ በዚያ ሰፈር ነገር ሁሉ ይህን ያህል ተበላሽቷል እንዲህ አለ ሄነሪ በመገረም። መቼም በመሬት ላይ ያሉ የተባሉ ኮከብ ቆጣሪዎች እየተፈለጉ በፉረሩ ዙሪያ እንዲከማቹ ሆኗል። እኔ እንደተረዳሁት ከሆነ ስለ ጦርነቱ ጉዳይ ጄኔራሎች ያወጡት እቅድና ስልት የማይተማመኑበት ከሆነ ፉረሩ የሚጠይቀውና የሚያምነው ኮከብ ቆጣሪዎቹን ነው አለ የታነቀው ሰላይ። በል እስቲ ቀጥልበት አለና አናቂው ፋበር ታናቂው እዚያው ከተኛበት ጫና አድርጎ ፈገግ አለ። ይህን የመሳሰለው ወሬ ደግሞ ይፈራዋል። ጌታዬ፣ ለአንተ የተሰጠህም ኃላፊነት የጠላቶች ወታደሮች የመድፍና የአየር ኃይል አቋማቸውን እየተከታተልክ እንድታስተላልፍ ነው አለ የታመቀው ሰላይ። ግድ የለም የጦር ኃይሎች እንዴት እንደሚገመግሙ አውቅበታለሁና አትቸገርበት አለ አማቂው ፋበር። እርግጥ ነው አምናለሁ ብሎ የታነቀው ሰላይ ጸጥ ብሎ ቆየና እንደገና ገለጻውን ቀጥሎበት ያመጣሁልህ መልእክት እጅግ አስፈላጊ መሆኑን ጭምር እንዳብራራልህ ታዝዣለሁ ጌታዬ አለው። እኮ መልእክቱንማ በሚገባ እኮ ነግረኸኛል፣ ግን በል እስቲ ሌላውን ጉዳይ ደግሞ ንገረኝ። በርሊን ውስጥ ነገር ሁሉ እየተበላሸ ነው እንዴ? ብሎ አናቂው ሰላይ ፋበር ጠየቀ። እንደገመትከውስ አይደለም ጌታዬ፣ የሞራል ጥንካሬያችን ከፍተኛ ነው። የጦር መሳሪያ ምርትም በየወሩ እየጨመረ ነው። ግን ብሎ ቀጥሎ ያለውን ንግግር ገታ አደረገውና ህዝቡን በሀገራችን ላይ በሚያንዣብቡ የእንግሊዝ አየር ኃይል አውሮፕላኖች ላይ ምራቁን እየተፋባቸው ነው አለው። ግድ የለም የፕሮፓጋንዳውን ጉዳይ ትቸገርበት፣ በሬዲዮ እኔ እከታተለዋለሁ ሲለው ወጣቱ ሰላይ ጸጥ አለ። ሌላ ልትነግረኝ የሚገባ የተላከው ጉዳይ አለ ብሎ አናቂው ሰላይ ጠየቀ። አዎ አለኝ እንጂ በተለይ ከተጣለብህ ኃላፊነት ዋናው ስለሆነው ስለማምለጫው ስፍራ ጉዳይ ማለት እስከ ምን ያህል ጊዜ ድረስ ሊቀለጣጠፍልህ እንደሚችል ለማወቅ ይፈልጋሉ አለ ወጣቱ። ነገሩ ያስፈልጋል ብለው ያስባሉ አለ አናቂው ፋበር። አዎ በሰሜን ባህር በኩል ከተሰማራችው የ505 ከተባለች ጀልባችን ጋር ቀጠሮ ታደርጋለህ። አብርዲን ከሚባለው የእንግሊዝ ከተማ 10 miles ያህል ርቃ በስተ ምስራቅ በኩል ትገኛለች።
በያዝከው ሬዲዮ መልእክት ልታስተላልፍላት ትችላለች። ይህን ትዕዛዝ ያስተላለፍኩልህ መሆኑን አንተ ወይም እኔ ሃምቡርግ ለሚገኙት አለቆቻችን ካስታወቅናቸው መስመሩ ይጀምራል። ጀልባ በየሳምንቱ አርብና ሰኞ ከዚያ ቦታ ትደርስና ከጠዋቱ 12 ሰዓት እስከ ምሽቱ 12 ሰዓት ትጠባበቃለች አለ ወጣቱ ሰላይ። አብረዲን እኮ ትልቅ ከተማ ናት። ታዲያ ቦታው በትክክል የሚያመለክት ካርታ ይዘሃል? አለ አናቂው ሰላይ ሄንሪ ፋበር። አዎ ብሎ የታነቀው ሰላይ ቦታውን በምልክት ሲነግረው ሄነሪ በቃሉ አጠናው። እንግዲህ ሁሉም ነገር ግልጽ ነው። የሆነው ሻለቃዬ አለ ሄነሪ። አዎ የሆነው ጌታዬ አለ ወጣቱ ሰላይ። ከዚህ ከቤት ባሻገር ስለሚገኙት የእንግሊዝ የመረጃ ድርጅት አባሎች ምን ያቀድክላቸው ነገር አለ ወይስ ምን ታስባለህ? አለ ሄነሪ ነቃ ብሎ ከታነቀው ወጣት ሰላይ ላይ አፍጦ። ግድ የለም በወጥመድ ያስገባቸዋለሁ አለ ወጣቱ ሰላይ ትከሻዎቹን እያስጨፈረ። ይህ እንኳ ተገቢ አይመስለኝም ብሎ ሄነሪ ለደቂቃዎች ያህል ሲያምሰለስል ቆየና እኔን ካገኘ በኋላ የተሰጠ ትዕዛዝ ምንድን ነው? ለማምለጥ ወይስ ቦታ ለመለወጥ ታስባለህ? ብሎ ጠየቀው። ዊማውዝ ወደተባለች ወደብ ሄጄ በዚያ ከሚገኙ ጀልቦች አንዷን ሰርቄ ወደ ፈረንሳይ ሄዳለሁ አለ ወጣቱ ሰላይ። እርግጥ ነው ዋናው ዕቅዱ ይህ እንደማይሆንና አድሚራል ካናሪስ ሌላ ስልት ሊኖረው እንደሚችል ሄነሪ ፋበር ለመገመት ችሏል። ይሁን እንጂ ነገሩን በይበልጥ ለማፍረጥረጥ ፈለገና ይሁን መልካም ነው፣ ግን እንግሊዞች አስቀድመው ይዘው ቢያሰቃዩስ ብሎ ወጣቱን ሰላይ በጉጉት እየተመለከተ ጥያቄውን ሰነዘረለት። ራሴን የምገልበት መርዝ ይዣለሁ አለ ወጣቱ። እና ትጠቀምበታለህ ማለት ነው? በትክክል ነዋ። ሄነሪ ፋበር ወጣቱን ሰላይ አተኩሮ ተመለከተውና ምናልባት ታደርገዋለህ አለና ግራ እጁን ከወጣቱ ሰላይ ደረት ላይ አሳረፈና እርሱን ተመርኩዞ እንደሚነሳ ሁሉ እምቅ አድርጎ ተጭኖት ቆየና በቀኝ እጁ ይዞት የነበረውን ጩቤውን ከሽንጡ ላይ ሰካው። ወጣቱ ሰላይ አይኖቹን አፈጠጠ፣ አፉንም ከፈተ፣ ግን ድምፅ ለማውጣት አልቻለም። የሄንሪ ፋበር ጩቤም ስንጠቃውም ቀጠለና እስከ ወጣቱ ልብ ድረስ ዘለቀ። ከዚያም በኋላ ወጣቱ ሰላይ አይኖቹን ከደነ፣ መላ ሰውነቱም ተዝለፈለፈ። ደሙ እንደ ምንጭ ውሃ መፍሰስ ሲጀምር ሄነሪ ፋበር ከአልጋው ላይ ተነሳና ሟቹን ተመለከተ። ፊቴን አይተሃልና የሚገባ ይሄው ነው ብሎ ወጣ።